ከርከሮ ነህ ብልህ ምላሽ ምንድን ነው ቶሚ?
አይደለሁም፣ ሰው ነኝ እኔ።
እንዲህ ብለህ አስረድተኸኝ ከርከሮ ነህ ከርከሮ ነህ ብለህ ደግሜ አሁንም ደግመህ ምላሽ ምንድን ነው?
አይደለሁም፣ ሰው ነኝ።
ያ በቃ የሆነ ግትር ማለት ሀቀኛና ትክክለኛ ያስብልም። እሺ፣ የማርያም ስም ተጠርቶ አይዘመርም ብለኸኛል ለኔ። Okay፣ አይ okay፣ የእሷ ስም ተጠርቶ አይዘመርም፣ እሺ መልካም ብዬ YouTube search ያደረኩኝና አንድ የፕሮቴስታንት መዝሙር ድንግል ማርያም ደስ ይበልሽ እያለ ሲዘምር አሰማሁህ። እሺ ይሄ መዝሙር ትክክል ነው ወይ ስል መልስ አዎ ነው። አየህ፣ እሱ ሲዘምር የእሷን ስም ጠርቶ ሲዘምር ትክክል ነው። እኔ እሷን ስም ጠርቼ ስዘምር ትክክል አይደለሁም። ለእግዚአብሔር የሰገዱ ስግደት የአምልኮ ስግደት ነው ወይስ አይደለም? ቹቹ?
የአምልኮ ስግደት ነው።
መልካም። ለንጉሱ የሰገዱት ስግደትስ የአምልኮ ስግደት ነው?
አይደለም።
ምን አይነት ስግደት ይባላል?
ባህላዊ ስግደት ወይም የክብር ስግደት ንጉስ ስለሆነ።
ተነግር ያለው የመጽሐፍ ቅዱስን 2% እንኳን ያላነበባችሁ ሰዎች እባካችሁ act አታድርጉ። በቃ አስፈላጊ አይደለም እንደዚህ አይነት ነገር። እኛ ፕሮቴስታንቶችማ ታውቃለህ እኮ እስከ ጥግ ምናምን፣ ይህ አስፈላጊ አይደለም። እኛ አሁን እያወራን ያለነው መጽሐፍ ቅዱስ የ concept ነው። ፉከራ ደግሞ ሌላ ራሱን የቻለ ሰው ገለታ፣ በህይወት ደስተኛ ነህ?
በእጅግ በጣም እግዚአብሔር ይባረክ።
እኮ እሺ፣ ደስተኛ ከሆንክ እኔን አትበጥብጠኛ መተህ እባክህ ተረጋግተህ አዳምጠኝ። ጌታ
አይ መጽሐፍ ቅዱሳዊ እናድርገው ለማለት አይደለም። ተረት ምን ይሰራል?
ኧረ ገለታ እባክህን፣ እኔ መቼ እንደው መጽሔታዊ ያደረግኩት እባክህን ተወዳጅ ወንድማችን ምን እየወሩ እንደሆነ ሳታውቅ ለምን ትቸኩላለህ? በመጽሐፍ ቅዱስ እኔ አሁን ለምሳሌ ከየት አምጥተን ሳል ነው? ለምሳሌ የገብርኤልን ስዕል እኛ ኦርቶዶክሳውያን ከየት አምጥተን ሳል ነው? የማርያምን ስዕል ከየት አምጥተን ሳል ነው? ማርያምን ማን አያት? ገብርኤልን ማን አየው? Brother፣ ሁላችሁም እየሰማችሁኝ፣ ሁልህም እየሰማህ በመጽሐፍ ቅዱስ የማስረጃ መልስልህ። የማያውቁትን ነገር መፈትፈት ነውርም ስህተትም ነው። በቃ ማታውቀውን ነገር እንዳትፈተፍት ከዚህ በኋላ። ሲቀጥል ደግሞ ከዘፍጥረት፣ ቆይ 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 በደንብ ልንገርህ። ከዘፍጥረት እስከ ዮሐንስ ራእይ እንዳነበበ ሰው act አታደርግ። በባዶ አትጎርሩ please። ሰው እንዴት በባዶ ይጎርራል? የህፃን ልጅ ጥያቄ ምናምን ምናምን አትበል please። በቃ የህፃን ልጅ ጥያቄ እኮ ከሆነ ቀልጠፍ ብሎ መመለስ ነው። እሺ እንኳን ደህና መጣ ወንድማችን ቶሚ። ስዕላት መጽሐፍ ቅዱሴ ናቸው ብለህ ታምናለህ ቶሚ?
አዎ።
የአንተ ቤተክርስቲያን ስዕላት መጽሐፍ ቅዱሴ ናቸው ብላ ታስተምራለች? እርግጠኛ ነህ?
አዎ፣ በብሉይ ኪዳን ላይ እንደተሳሉ ይነገራል፣ ግን አይሰገድላቸውም ብላ ታስተምራለች። የተሳሉ ናቸው በሙሴ ሕግ ላይ።
የጠየኩ ጥያቄ የአንተ ቤተክርስቲያን፣ ቆይ የጠየቅኩን አዳምጠኝ ቶሚ። የአንተ ቤተክርስቲያን ስዕላት መጽሐፍ ቅዱሳዊ ናቸው ብላ ታስተምራለች ወይ?
አዎ ታስተምራለች።
እሺ መልካም። እስቲ የእምነት መግለጫችሁን አውጣልኝና ወይ በየትኛው የእምነት መግለጫችሁ ክፍል ላይ ስዕላት መጽሐፍ ቅዱሴ እንደሆኑ ተጽፎ እንደተቀመጠ ንገረን። ያው እያንዳንዱ ቤተክርስቲያን የእምነት መግለጫ አለው። ስለዚህ በየትኛው የእምነት መግለጫ ላይ፣ በየትኛው ምዕራፍ፣ በየትኛው ቁጥር፣ በየትኛው ገጽ ላይ ስለ ስዕላት መጽሐፍ ቅዱሳዊነት ቤተክርስቲያንህ እንደተናገረች እንደው ምላሽ ስጥ።
አልተጻፈም፣ መግለጫ ላይ አልተጻፈም፣ ግን እንደዚሁ እናምናለን።
አልተጻፈም። አልተጻፈም። አዎ ባጭሩ የአንተ ቤተክርስቲያን እንደዛ ብላ አታምንም። የአንተ ቃለ ሕይወት ቤተክርስቲያን በየትኛውም ቦታ ያለችው ቃለ ሕይወት ቤተክርስቲያን ስዕላት መጽሐፍ ቅዱስ ናቸው ብላ አስተምራ አታውቅም። እሺ ግድ የለም የአንተ ምላሽ እንቀበል። ስዕላት መጽሐፍ ቅዱሳዊ ናቸው ብለህናል። ስዕላት መጽሐፍ ቅዱሳዊ እንደሆኑ እንዴ እኔ አምናለሁ አትበል እንጂ ቶሚ፣ እንዲሁ ልቀበልህ በሚለው ነው እንጂ ሄድኩት። የአንተ እምነት ከቤተ ክርስቲያንህ ያፈነገጠ ከሆነ አንተ ፕሮቴስታንትም ቃለ ሕይወትም አማኝ አይደለህም። ለምሳሌ እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነኝ የምለው የቤተ ክርስቲያኒቱን ትምህርት አምኜ የተቀበልኩ ሰው ስለሆንኩኝ ነው። ስለዚህ እኔ የማምናቸው ነገሮች በአጠቃላይ ቤተክርስቲያን ትምህርት አድርጋ ያስቀመጠችውን ነው። አይ የኔ ቤተክርስቲያን አታስተምርም፣ እኔ ግን እንዲህ አምናለሁ የሚባል ነገር የለም። እሺ ቶሚ፣ ግን እንደመጣሁ አመጣጥ ልቀበል፣ እንደመጣሁ አመጣጥ በቃ ስዕላት መጽሐፍ ቅዱሳዊ ናቸው ብለኸኛል። እስኪ አንድ ማስረጃ ስጠኝ መጽሐፍ ቅዱሳዊ እንደሆኑ።
በቃላት የተጠቀሰበትን ቦታ ባላቅም እንደተሳሉ በታቦት በቤተክርስቲያን መስገጃ አካባቢ እንደተሳሉ በግራና በቀኝ እንደተጻፈ አምናለሁ።
ቦታ ጠፍቶብኝ ነው።
እሺ፣ ይሄ በእጅ ያዝኩት መጽሐፍ ቶሚ የፕሮቴስታንት ወንድሞቻችን መጽሐፍ ቅዱስ
መደበኛ ትርጉም ነው።
አዎ፣ ታምንበታለህ አይደል?
አዎ፣ አምንበታለሁ።
እሺ፣ እዚህ ፊት ለፊት የምን ስዕል አለ? የምን ስዕል ይታያል እዚህ ጋር?
የመስቀል ስዕል ይታየኛል።
የምን ስዕል?
የመስቀል።
የመስቀል ስዕል። አሁን የነገርከኝ ክፍል ላይ ለምሳሌ አንተ አሁን ያልከው በብሉይ ኪዳን ለታቦቱ ስርየት መክደኛ እንዲሆን ምናምን ተደርጎ የተሳሉ ናቸው ያሉት የሚል ነገር ብቻ ነው ለእኔ ነገርከኝ። በአዲስ ኪዳን ስዕላት መጽሐፍ ቅዱስ አይሁኑ አይሁኑ ምንም አይነት ማስረጃ አልነገርከኝም። እና እዚህ ላይ ይሄን መጽሐፍ ቅዱስ እቀበላለሁ ብለኸኛል። እዚህ ላይ ምን ስዕል አለ ስዕል የመስቀል ስዕል ብለኸኛል። ይሄንን ስዕል ማን ነው ሳሉ ያላችሁ? ከየት አምጥታችሁ ሳላችሁት? ቶኒ፣ ሁለቱም ጥያቄ ሲመልስልኝ በመጽሐፍ ቅዱስ የማስረጃ።
እሱን እኔ አላውቀውም።
በጣም እንደዚህ አይነት ሰው በጣም ደስ ይላል።
ለድህነቴ ማረጋገጫ ሊሆን አይችልም።
አላውቀውም። ምን አልከኝ?
የተሳለው ስዕል ለድህነቴ ማረጋገጫ ሊሆን አይችልም። እኔ በክርስቶስ አምኜ እንጂ ይሄ መስቀል ኖረ አልኖረ ለእኔ ግድ አይሰጠኝም።
በመጀመሪያ መዳህንን ራሱ የምታውቀው የምትረዳው እኮ ትምህርትህ መጽሐፍ ቅዱስ የመሰረት ሲኖረው ነው ቶሚ። አንተ ዝም ብለህ ድኛለሁ ስላልክ ድናሃል ማለት አይደለም። ለምሳሌ ቶሚ እኔ አንተን አሁን ቆይ ቶሚ፣ እኔ አሁን ለምሳሌ አንተን ከርከሮ ነህ ብልህ ምላሽ ምንድን ነው ቶሚ?
እንደዛማ አይደለም። አይደለሁም፣ ሰው ነኝ እኔ።
እንዲህ ብለህ አስረድተኸኝ ከርከሮ ነህ ከርከሮ ነህ ብለህ ደግሜ አሁንም ደግመህ ምላሽ ምንድን ነው?
አይደለሁም፣ ሰው ነኝ።
ያ በቃ የሆነ ግትር ማለት ሀቀኛና ትክክለኛ ያስብልም። እሺ፣ አሁን አንተ እኔ ድኛለሁ እኔ ለድህነቴ ከማለት በፊት በመጀመሪያ ያመንከው እምነት መሰረቱ በራሱ መጽሐፍ ቅዱስ መሆኑን ጠንቅቀህ ልትረዳ ይገባል brother። እንዲሁ ሰዎች አይ ድኛለሁ በቃ እኔ ጸድቄያለሁ ስላሉ ድነዋል ማለት አይደለም። So ያ የሚገለጸው በሆነ ነገር ነው። ለምሳሌ ያንተ ሰውነት ለምሳሌ ባለ የ physical ለምሳሌ እይታ ማወቅ መረዳት ይቻላል። ከዛ ደግሞ በሰብአዊነት ማወቅ መረዳት ይቻላል እየተባለ በሌሎች ነገሮች ሰው መሆኑ ይረጋገጣል። ከዛ ውጭ ግን እንዲሁ ዝም ብሎ ድርቅ ማለት ምላሽ አይደለም ነው። እሺ፣ ለማንኛውም አላውቀውም የሚለውን መልስን ወድጄዋለሁ። በቃ ሰው ማያውቀውን ነገር አላውቅም ሲል ደስ ስለሚለኝ መልካም።
ግልጽ ነው።
ስዕላት መጽሐፍ ቅዱስ እንደሆኑ አምናለሁ ካልክ በኋላ ያልከው ነገር ምንድን ነው መሰለህ? ይሰገድላቸዋል ብዬ ግን አላምንም ብለህ ነው የመለስክልኝ። ስግደት ሁሉ አምልኮ ነው ብለህ ታምናለህ ቶሚ?
ስግደት ሁሉ አምልኮ ነው። አዎ።
እሺ፣ አንድ የመጽሐፍ ቅዱስ ማስረጃ ስጠኝ። ስግደት ሁሉ አምልኮ እንደሆነ የሚናገር አንድ የመጽሐፍ ቅዱስ ማስረጃ ስጠኝ።
ጉልበት ሁሉ ለአብ ለእግዚአብሔር አብ ልጅ ይንበረከክ ዘንድ የሚል አለ።
እኮ መጽሐፍ ቅዱስ አውጣ። ማታውቀው ከሆነ mic ን mute አድርግና ደቂቃ እሰጥሃለሁ። ጥቅሱን ፈልገህ mic ን ከፍተህ ከእንደገና መቀጠል ትችላለህ። እሺ፣ እሱ እስከሚመጣ ድረስ
እና እንዴ ልፈልገው።
ምን አልከኝ?
Mute አድርጌ አንድ ፈልጌ ላገኘውና እመለሳለሁ።
እሺ፣ mute አድርገው። እሺ ቲኬ።
አቤት፣ ወይ እንዴት ነው?
እግዚአብሔር ይመስገን። ከየት ቤተ እምነት ነው የመጣው ቲኬ?
ከወንጌል አማኞች ፕሮቴስታንት።
እኮ የትኛው ቤተ እምነት? የወንጌል አማኞች የሚለው የማህበር ስም ነው። ፕሮቴስታንትም የጋራ መጠሪያ ነው። ከየትኛው ቤተ እምነት ነው የመጣው?
ዊነርስ።
Winners Chapel። እሺ፣ ማንን በል ስምህን?
ቹቹ ነው።
እሺ ቹቹ፣ ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም? ቹቹ።
ስዕላት ለስዕላት የሚደረግ ማንኛውም ነገር መጽሐፍ ቅዱሳዊ አይደለም ብዬ ነው የማምነው።
የጠየኩ ጥያቄ ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም?
አይደሉም።
እሺ፣ እንዳልሆኑ የሚናገር አንድ የመጽሐፍ ቅዱስ ማስረጃ ስጠኝ ቹቹ።
እሺ፣ ያው ብዙ የተለመደ ዘጸአት 20 ላይ ያለ ቃል ነው። ቅድም አንተም ስታነበው ነበረ ከአንድ ወንድም።
እሺ፣ ላንብብልህ ወይስ ታነበዋለህ?
ይቻላል። አንተም እኔም ማንበብ እንችላለን። ከ3 ጀምሮ።
እሺ።
ከእኔ በቀር።
ዘጸአት ምዕራፍ 20 ከቁጥር 4 ላይ በላይ በሰማይ ካለው፣ በታች በምድርም ካለው፣ ከምድርም በታች ከውስጥ ካለው የማናቸው ምሳሌ ለአንተ አታድርግ፣ አታምልካቸው፣ አትስገድላቸውም ይላል። እሺ።
ስለዚህ 3 ላይ አይተው ከሆነ ከእኔ በቀር ይላል፣ ሌሎች አማልክት አይሁኑልህ።
አዎ፣ አሁን እኛ እኮ ሌሎች አማልክቶች ይሁኑልህ እኮ እያልክን አይደለም እኮ ቹቹ። የጠየቅን ጥያቄ ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ነው። እንዳልሆኑ የሚናገር ማስረጃ ስጠን። By the way ክፍሉ የሚናገረው ካነበብከው ስለ ጣዖታት ነው። ክፍሉ የሚናገረው ስለ ጣዖታት ነው። ከተመለከትከው በክፍሉ ላይ በዘጸአት ምዕራፍ 20 ከቁጥር 4 ጀምሮ ስትመለከተው በላይ በሰማይ ላይ ካለው፣ እሺ፣ ከዛስ በታች ምድርም ካለው፣ ከምድርም በታች ከውስጥ ካለው የማናቸውን ምሳሌ ለአንተ አታደርግ፣ አታምልካቸው፣ አትስገድላቸውም ይላል። ስለዚህ አንድ ሰው እግዚአብሔርን ከማመን ወጥቶ እግዚአብሔርን ክዶ okay አንዳች ግዑዝ የሆነ ነገርን የሚያመልክ ከሆነ ያ ጣዖት አምልኮ ይባላል። አሁን እኛ እያወራን ያለነው ሰዎች በእግዚአብሔር አምነው ስዕላት መጽሐፍ ቅዱስ ናቸው ብለው መቀበል ይችላሉ ወይስ አይችሉም የሚለውን ሀሳብ ነው እያወራን ያለነው እንጂ ስለ ጣዖታት እያነሳን አይደለም። ስለዚህ ሰው ባጭሩ እግዚአብሔርን ከማመን ወጥቶ ጣዖት የሚያመልክ ከሆነ ባጭሩ ያ ሰው አግኝቶ የነበረውን ድነት አጥቶታል ማለት ነው። ስለዚህ እኛ እያነሳን ያለነው ሀሳብ ቹቹ ስለ ስዕላት ነው። ይሄ ክፍል የሚናገረው ስለ ጣዖታት ነው። ለምሳሌ ያክል ቹቹ በላይ በሰማይ ሲል መላእክትን ያካትታል?
እንግዲህ በላይ በሰማይ ሲል መላእክትንም በሰማይ ያሉትንም እግዚአብሔርንም ያካትታል። Actually አሁን አንተ ስዕላትንና ጣዖታትን እንዴት እንደለያሃቸው አላውቅም። ምናልባት ስዕላት የሚለውን መጽሐፍ ቅዱሳዊ ለማድረግ የምታደርገው ትግል ካልሆነ በስተቀር
ስዕላት ሁሉ ጣዖታት ናቸው ቹቹ? በዚህ እንስማማ፣ እሺ፣ ችግር የለው። ስዕላት ሁሉ ጣዖታት ናቸው ቹቹ?
እግዚአብሔርንም ማንንም አይቶ የሚያውቅ ሰው ስለሌለ እግዚአብሔርን በስዕል መልኩ ሊያስረዳ የሚሞክር በሙሉ
ጥያቄ ቹቹ አሁን አይቶ የሚያውቅ አለ ወይስ አይቶ የሚያውቅ የለም አይደለም የጠየኩ ጥያቄ። ስዕላት in general በቃ በጣዖታት ዘርፍ እንያዝና ይህንን ጥቅስ እንቀበል። ዘጸአት ምዕራፍ 20 በቃ ለጣዖታት የተነገረው ለስዕላትም ነው ብለን እንመን። ስዕላት ሁሉ ጣዖታት ናቸው ብለን እንመን ቹቹ።
ስዕላት ሁሉ ማለት አሁን ምንድን ነው ማለት? ሰዎች ስዕላት ስዕል ሰዓሊዎችን ብጠይቃቸው ጥበብ
ስዕላት የማርያም፣ የገብርኤል፣ የሚካኤል፣ የማንኛውም ስዕል ቹቹ ሰዎች የማርያም ብለው የሚስሉት፣ የገብርኤል ብለው የሚስሉት፣ የሚካኤል ብለው የሚስሉትንም በአጠቃላይ እነዚህ ስዕላት ጣዖታት ናቸው እንበል። ስዕላት in general ጣዖታት ናቸው።
አዎ፣ እኔ እንደዛ ብዬ ነው የማምነው።
መልካም እሺ። ይሄ እጄ ላይ ያለው የፕሮቴስታንት ወንድሞቻችን አዲስ መደበኛ ትርጉም የተባለ መጽሐፍ ነው። 66ቱ መጽሐፍ ነው። ይሄን መጽሐፍ ቅዱስ ታምንበታለህ አይደል ቹቹ?
አዎ።
ቹቹ።
አቤት።
በዚህ መጽሐፍ ቅዱስ ታምንበታለህ አይደል? 66 መጽሐፍ አዲስ መደበኛ ትርጉም።
አምንበታለሁ። አዎ አምንበታለሁ።
ቹቹ።
አቤት።
ኧረ ዝም በል። አልሰማሁህም ነበር። እሺ፣ እዚህ ጋር እጄ ላይ ያለው 66 ሌላ መጽሐፍ ቅዱስ ነው። በዚህ መጽሐፍ ቅዱስም ታምናለህ አይደል ቹቹ?
አዎ አምንበታለሁ።
መልካም። ስዕላት ሁሉ ጣዖታት ናቸው ወይ ብዬ ስጠይቅህ አዎ ናቸው ብለኸኛል። እሺ፣ በዚህ በሁለቱ መጽሐፍ ቅዱስ ፊት ለፊት ክፍል ላይ የምን ስዕል ይታያል?
የመስቀል ስዕል ይታዩኛል ሁለቱም ላይ።
መልካም። ስዕላት ሁሉ ጣዖታት ናቸው?
አሁን ቅድም እኮ ለምሳሌ የሰጠኝ የነ ገብርኤል የነ ማርያም ብለህ የሰየምክልኝ
ባጭሩ መልስ ቹቹዬ፣ እኔ ማንኛውም ነው ያልኩ፣ ስዕላት ሁሉ ነው ያልኩ።
መስቀልም
Okay፣ ስዕላት ሁሉ ብዬ ነው የጠየኩ። ስዕላት ሁሉ ጣዖታት ናቸው ወይ ስለ አዎ እንደዛ ነው ማምነው ብለህ ነው የመለስከው። ቃል በቃል እንደዛ ነው ማምነው ብለህ ነው የመለስክልኝ።
በመሀል ስዕላትን ስዕላትን አንድ ሰዓሊ አምጥተህ ይሄ ስዕል ምንድን ነው?
ቃል በቃል እሺ። ሀሳብህን ማስተካከል ትችላለህ ቹቹዬ።
No፣ ማስተካከል አይደለም። በፊትም ያልኩህ በለ ያው
ቹቹ ሀሳብህን እኮ ማስተካከል ትችላለህ።
ጠምዝዘህ አንተ ወደምትፈልገው
ኧረ እኔ ምንም እየጠመዘዝኩ አይደለም ቹቹ፣ ለምን እጠመዘዛለሁ? ይሄ ምን የተዘፈዘፈ ልብስ አይደል። ይሄ እኮ ሀሳቦችን ነው አንስተን እያወራን ያለ ነው። ስዕላት ሁሉ ጣዖታት ናቸው ወይ ብዬ ስጠይቅ አዎ ስዕላት ሁሉ ጣዖታት ናቸው ብለኸኛል። እዚህ መጽሐፍ ቅዱስ ላይ ምን ስዕል ይታያል ስል የመስቀል ስዕል ብለኸኛል። ከእንደገና ሁለተኛ ጊዜ ጠየቅኩ፣ ስዕላት ሁሉ ጣዖታት ናቸው ወይስ አይደሉም? አሁን ቹቹ ናቸው ወይም አይደሉም የሚል ምላሽን እፈልጋለሁ ከአንተ።
ሁሉ የሚለው ካልገባልኝ እንዴት ይኸውልህ፣ ስዕላት ሁሉ ጣዖታት ናቸው አይደሉም ለማለት ለምሳሌ አንድ ሰዓሊ ብጠይቅ ይሄ ጥበብ ነው ይለኛል። የትኛው ነው መንፈሳዊ ይዘት ያላቸው የአምልኮንና ስግደትን የሚገባቸዋል ተብሎ የተሰየሙ የትኛውም ስዕል ጣዖት ነው። ሌላ ነገር ግን ሙያዊ ጥበብ ሰዎች በጥበባቸው የሰሩት ሌሎች ስዕሎች የሰውየው የጥበብ ውጤት ነው። ነገር ግን መንፈሳዊ ስግደት፣ አምልኮ፣ ዝማሬ እነዚህ የሚደረግላቸው ማንኛውም አካል በሙሉ እግዚአብሔርን ክብር
ችግር የለውም። በዚሁ እንቀጥል። ቆይ ችግር የለውም፣ ችግር የለውም ቹቹ፣ በቃ ችግር የለውም፣ በቃ ችግር የለውም። ተወዳጅ ወንድማችን አሁን ከዚህ በኋላ አንዳንድ ሀሳቦችን ልክ ሳነሳልህ በማስረጃ ስለሆነ የምጠይቅህ የምትመልሳቸው ምላሾች እያስታወስክ መለስ። እሺ እሺ። ስለዚህ ስዕላት ከዚህ በኋላ አሁን ስዕላት ሁሉ ጣዖታት ናቸው ብለን እኔም አንተም አናምንም ማለት ነው። ሁሉንም ስለሆነ የጠየቅኩ ስዕላት ሁሉ ጣዖታት ይባላሉ ወይ አይባሉም? አንድ ሰው ግን ከፈቃደ እግዚአብሔር ርቆ አንድን ነገር ቀርጾ ለምሳሌ አንበሳ መሳል ኃጢአት አይደለም። አንበሳን ቀርጾና ስሎ ግን አንተ አምላኬ ነህ ብሎ ካመነ ይሄ ጣዖት አምልኮ ይባላል። አየህ፣ ጣዖት አምልኮ ምንለው ያንን ነው። ሰው ከፈቃደ እግዚአብሔር ወጥቶ ያንን ራሱ የቀረጸውን ነገር worship የሚያደርገው ከሆነ ያ አምልኮ ይባላል። Okay። ስለዚህ ዘጸአት ምዕራፍ 20 በአጠቃላይ 100% ለስዕላት የሚነገር አይደለም። እኔ እናንተ እያወራን ያለነው ስለ ጣዖታት ሳይሆን ስለ ስዕላት ስለሆነ፣ ለምሳሌ እዚህ ላይ ያለው የምን ስዕል ነው ቹቹ?
የመስቀል ስዕል።
የመስቀል ስዕል። ይሄ ስዕል መጽሐፍ ቅዱሳዊ ነው ወይንስ አይደለም?
እንግዲህ መጽሐፍ ቅዱስ ላይ በቃል ደረጃ ነው፣ በንግግር ደረጃ ነው የምናገኘው አይደል?
አይ አሁን የጠየኩ ስለዚህ ስዕል ነው ቹቹ። በቃ ተው እና ሌላውን ይሄ ስዕል መጽሐፍ ቅዱሳዊ ነው የተቀደሰ ነው ወይስ የረከሰ ነው?
ስዕል ቅዱስም እርኩስም አይደለም እኮ። አሁን ይኸውልህ በአእምሯችን ውስጥ ያለውን ነገር
ይሄ መጽሐፍ ምንድን ነው ቹቹ? የተቀደሰና የረከሰ እንዳለ ላሳይ ነው። ይሄ መጽሐፍ ምንድን ነው? ልቦለድ ነው
አይደለም?
አይደለም። ምን አይነት መጽሐፍ ይባላል?
ቅዱስ መጽሐፍ ይባላል።
በጣም ጥሩ። ይሄ የተቀደሰ መጽሐፍ ነው አይደለ?
አዎ።
አይደል ቹቹዬ? መልካም። በውስጡ ያለው ወረቀት normal ልቦለድ ከሚጻፍባቸው መጽሐፍቶች ጋር ተመሳሳይ የሆነ ወረቀት ነው። እንደውም quality ው ቢያንስ እንጂ ማለት ነው። በ quality ደረጃ ቢያንስ እንጂ በወረቀትነት ደረጃ ተመሳሳይ ነው ወረቀቱ። አሁን እናንተ ወረቀቱን ሳይሆን የምናየው በላዩ ላይ የሰፈረውን ቃል ግን አይተን ይሄ መጽሐፍ የተቀደሰ ነው እንላለን። አየህ፣ የተቀደሰ ነው የምንለው ግን የሆኑ የተወሰኑ ገጾችን ገልጸን ከዚህ ጀምሮ ነው አይደለም የምንለው። አየህ፣ እንደዚህ ይዘን ይሄ የእግዚአብሔር ቃል ነው የምንለው። ይሄ መጽሐፍ ቅዱስ ነው የምንለው። Okay፣ እዚህ አንተ የተቀደሰ የምትለው መጽሐፍ ላይ በመጀመሪያ ስንጀምር ያልከኝን አስታውስ ቹቹ። ስዕላት መጽሐፍ ቅዱስ ናቸው ወይስ አይደሉም ስል አይደሉም ነው ያልከኝ። አይደሉም ካልከኝ በኋላ እዚህ የመጽሐፍ ቅዱስ ክፍል ላይ ስዕል አለ። በጣም ጥሩ። የምን ስዕል? የመስቀል ስዕል። ይሄንን ሁለት ሀሳብ ብቻ አንሳልኝና ከዛ በኋላ ወደ ቅድም ወደ ነሳው ጥቅስ እንሄዳለን። ማን ነው ሳሉ ያላችሁ? ከየት አምጥታችሁ ነው የሳላችሁት? አሁን ብዙ ጊዜ በጣም ብዙ ፕሮቴስታንት ስዕላት መጽሐፎች አይደሉም አይደሉም ምናምን አካኪ ዘራፍ ይላል። በመጽሐፍ ቅዱሱ ላይ ግን ስዕል እንዳለ በጣም ውስን የሆኑ ፕሮቴስታንቶች ናቸው የሚያውቁት፣ በጣት የሚቆጠሩ። በጣም ወደ 90% የሚሆኑ ፕሮቴስታንት በመጽሐፍ ቅዱሱ ላይ ስዕል እንዳለ ያውቅ።
ስዕላት ብትጠይቋቸው ቀርባችሁ ክርስቲያኖች መልሳቸው ልክ አሁን ቹቹ እንደመለሰው ነው። ስዕላት መጽሐፍ ቅዱሳዊ አይደሉም። ዘጸአት ምዕራፍ 20 አንብቡ። ሁሉም እንደዛ ነው የሚለው። ዘጸአት ምዕራፍ 20 የሚናገረው ስለ ጣዖት ሆኖ ሳለ ማለት ነው። በአእምሯቸው ላይ የሚመጣው የኦርቶዶክስ ቅዱስ ቤተክርስቲያን ትምህርት ስለሆነ በቃ ዘጸአት ምዕራፍ 20 አንብቡት፣ ዘዳግም 4ን ተመልከቱት። እንደዚህ ነው የሚሉት። ስዕላት መጽሐፍ ቅዱስ አይደሉም ያሉ ፕሮቴስታንቶች በአጠቃላይ በሚይዟቸው መጽሐፍቶች ላይ የምታዩቸው ስዕላቶች አሉ። እሺ፣ ወደ ቀጣዩ ሀሳብ ከመሄዳችን በፊት ቹቹ፣ ይሄንን ስዕል ማነው ሳሉ ያላችሁ? አንደኛ ጥያቄ በመጽሐፍ ቅዱስ ማስረጃ ነው የምትመልስልኝ። አሁን አንተ ከልብ አፍሪካ የምትመልሰው ምላሽ አይደለም የጠየኩህ። እሺ፣ ሲቀጥል ከየት አምጥታችሁ ሳላችሁት? እነዚህን ሁለት ጥያቄዎች መልስልኝ ቹቹዬ።
በየመሃሉ አፋፌ ናት በላይ እኔ ማን ሀሳቤን ልንገርና ከዛ የዛን ሀሳብ የሚያፈርስ ደግሞ ያንተን ወይ ደግሞ የሚያጠናክር ነገር።
አዎ፣ አፋፍህን ለማለት ፈልጌ ሳይሆን ቹቹዬ፣ አሁን እኔ ለምሳሌ የሆነ ጥያቄ ጠይቄ ሰው አሁን ስምህን ስጠይቅ ያው ቹቹ ብለኸኛል። ስምህን ጠይቄ ስለ ሰፈር ስለ ዘመዶች የምታወራኝ ከሆነ አስቆምሃለሁ። ስለዚህ እኔ አሁን የጠየቅኩት ጥያቄ ሁለት ጥያቄ ነው። የምትመልስልኝ ምላሽ ሁለቱም ብቻ ያማከለ ነው የሚሆነው ማለት ነው። ስዕል በመጽሐፍ ቅዱሳችሁ ላይ ያለውን ስዕል ማን ነው ሳሉ ያላችሁ? አንድ፣ ሁለተኛ ከየት አምጥታችሁ ሳላችሁት? እነዚህን ሁለት ሀሳቦች በመጽሐፍ ቅዱሳዊ ማስረጃ። አየህ፣ እኔ አሁን ፕሮቴስታንት አይደለሁም፣ ኦርቶዶክስ አማኝ ስለሆንኩኝ የሆነ መልስ ስትሰጠኝ መጽሐፍ ቅዱስን ተንተርሰህ መሆን አለበት መመለስ ያለብህ። ካልሆነ ግን በቃ ለእኔ ተረት ተረት ነው ማለት ነው። ስለዚህ በመጽሐፍ ቅዱስ ተንተርሰህ ሁለቱን ጥያቄዎች ትመልሳለህ። ማን ነው ሳል ያለ? ከየት አምጥተህ ሳልከው?
በዚህ በመጽሐፍ ቅዱሳዊ ማስረጃ እንኳን ማን እንደሚታማ በመጽሐፍ ቅዱሳዊ ማስረጃነት እንደማንታማ አንተም እኔም እናውቀዋለን። አንተ ልክ ሀሳብህን አብራርተህ እንደነገርከኝ
እስቲ እኔ እንጃ፣ እኔ ብዙ መረዳቱ የለኝም። ፕሮቴስታንቶች በመጽሐፍ ቅዱስ ማስረጃ አላቸው ወይስ የላቸውም የሚለውን ካለኝ experience አንጻር እንደሌላቸው ነው እኔ የማምነው። ምናልባት ግን የተሳሳተ አመለካከት ካለኝ አንተ ታርመኛለህ ዛሬ መልሰህ በመጽሐፍ ቅዱስ ማስረጃ። አሁን action ኑ ስለሆነ የበለጠ የሚያሳየው ማለት ነው ከፉከራው ይልቅ። ስለዚህ በመጽሐፍ ቅዱስ ማስረጃ መጽሐፍ ጠቅሰህ ማን ነው ሳሉ ያላችሁ ትመልስልኛለህ። ከየት አምጥታችሁ ነው የሳላችሁት ትመልስልኛለህ። እሺ ቀጥል ምላሽህን አሁን።
እሺ፣ ለምሳሌ ሙሴ የታቦቱን ጽላት እንዲሰራ በታዘዘበት ጊዜ የነበሩት የታቦቱ ስዕል ተነግሮታል አይደለ? እግዚአብሔር ለባሪያው ለሙሴ ነግሮታል። ያንን የተነገረውን በአእምሮ ይዞ በመንፈስ ቅዱስ እርዳታ ለሚሰራው ባስልኤል ለሚባለው ለሚሰራው ለጥበበኛው እንዲያደርግ ወርዱን እንዲያደርግ ብሎ በአእምሮ ውስጥ እግዚአብሔር የነገረውን ያንን ስዕል practical ደግሞ ወደ መሬት አወረደው። አሁን መስቀል አራት እንደዚህ criss cross የመደመር የድምር ምልክት እንደሆነ ለእኔም ለአንተ ምንም ይሄ አስተማሪና እንትን አያስፈልገንም። መስቀል ማለት ወደ ግራ እና horizontal እና vertical የተሰመረ የእንጨት አንድ ወደ ላይና አንድ ወደ ታች የተደረገ የተገመደ ነገር ነው። ይህንን ማንም ወደዚህ አድርግ ወደዛ አድርግ የሚል ነገር የለም። ኢየሱስ ክርስቶስ ጌታችን መድኃኒታችን የተሰቀለው በመስቀል ላይ እንደሆነ ስለሚታወቅ።
ቹቹ፣ አሁን እኮ ምላሽን ስትሰጠኝ በአጽንኦት ነግሬህ ነበረ። ምላሽን ስትሰጠኝ በመጽሐፍ ቅዱስ የማስረጃ አድርገው። አሁን እኮ ከኔ የበለጠ አንተ ስትፎክርበት ነበር። እኛ ፕሮቴስታንቶች እኮ በዚያ እንታማም እያልከኝ ነበር። አሁን እኔም የፉከራ ሰው ብሆን ኖሮ አረ በል ዞር በል እንዴ፣ እንደኛ እንደ ኦርቶዶክሶችማ እንዴ መጽሐፍን የበላ ማን አለ እያልኩ ፎክር ነበር። እኔም ልክ እንዳንተ የፉከራ ሰው ብሆን። አሁን ግን እኔ ስራ ሰው ነኝ። ነገሮችን አርጎ በማሳየት ነው ማምነው። ስለዚህ አንተ ፕሮቴስታንቶች በመጽሐፍ ቅዱስ ማስረጃ ነው ምናምነው ስላልከኝ ምላሾችን ያው መስቀል እንደምታውቀው ያው እንደዚህ እንትን ያለ ነው ምናምን አትበለኝ። ይሄንን እኮ ማንም ሰው ይለዋል። ይሄንን በጣም ይገርም elementary ውስጥ የሚማሩ የሶስተኛ ክፍል የአራተኛ ክፍል ህፃናት ይሉታል። ይሄ ለእኔ ምን ያደርግልኛል? እኔ የጠየኩት ጥያቄ ማነው ሳሉ ያላችሁ በመጽሐፍ ቅዱስ። እኔ አሁን ለምሳሌ ከየት አምጥተን ሳል ነው? ለምሳሌ የገብርኤልን ስዕል እኛ ኦርቶዶክሳውያን ከየት አምጥተን ሳል ነው? የማርያምን ስዕል ከየት አምጥተን ሳል ነው? ማርያምን ማን አያት? ገብርኤልን ማን አየው? Brother፣ ሁላችሁም እየሰማችሁኝ፣ ሁልህም እየሰማህ በመጽሐፍ ቅዱስ የማስረጃ መልስልሃለሁ። So አንተም ምክንያቱም የምናገረው ንግግር ለኦርቶዶክሲያን ብቻ ሳይሆን ለፕሮቴስታንቶችም ጭምር ስለሆነ ማለት ነው። እነሱም በመጽሐፍ ቅዱስ የማስረጃ እንዲያደምጡኝ ስለምፈልግ፣ ስለዚህ አንተም የሆነ መልስ ስትሰጠኝ በመጽሐፍ ቅዱስ የማስረጃ ነው የምትሰጠኝ። ማታውቀውን ነገር አላቅም ማለት ልመድ። እሺ፣ እኔ እንደዚህ አይነት ሰዎችን አበረታታለሁ።
ሰዎች በማያውቁት ነገር ሲፈተፍቱ ማየት ስለማልወድ፣ ስለዚህ ይኸው ዕድሉን ሰጥቼሃለሁ። የምትመልስልኝ ምላሽ በመጽሐፍ ቅዱስ የማስረጃ ይሁን። ቅድም ስለፎከርክ ይኸው ማን ነው ሳሉ ያላችሁ? አንደኛ ጥያቄ። እሺ፣ ሁለተኛ ጥያቄ ከየት አምጥታችሁ ሳላችሁት? እነዚህን ጥያቄዎች ለምን ጠየቅን? ስንጀምር ተወዳጅ ወንድማችን ቹቹ ስዕላት መጽሐፍ ቅዱስ ናቸው ወይንስ አይደሉም ስንለው አይደሉም፣ ከፈለጋችሁ ዘጸአት ምዕራፍ 20 ከቁጥር 4ን ገልጣችሁ አንብቡ ብሎ ጥቅስ ሰጥቶ ስለነበረ ነው። Okay፣ የሰጠን ጥቅስ even እነዚህንም የሚቃወም ነው ማለት ነው። በጣም ጥሩ። Okay፣ ከሆነ ለምሳሌ በፕሮቴስታንት ወንድሞቻችን መጽሐፍ ላይ ይሄው እዚህ ጋር ሌላ ስዕል፣ ይሄው እዚህ ጋር ሌላ አይነት ቅርጽ ያለው ሌላ ስዕል፣ even በስዕል ደረጃ እንኳን አይገናኙም። የተለያየ አይነት ቅርጽ ያላቸው ስዕላቶች ናቸው። እነዚህን ስዕላት ማን ነው ሳሉ ያላችሁ? ከየት አምጥታችሁ ሳላችኋቸው? በመጽሐፍ ቅዱስ የማስረጃ መልስልኝ ቹቹ።
አሁን እንዴት የመስቀሉን ከነ ማርያም ከነ ሚካኤል ከነ ገብርኤል ስዕል ጋር ልታገናኙ ቻልክ? በመጀመሪያ ደረጃ የማይገናኙ ነገሮች ናቸው።
መልስ ካለ ብቻ መልስልኝ። እሱ የኔ ስራ ነው። እንዴት ተገናኘልኝ፣ እንዴት አመንኩኝ። አንተ ደግሞ በተራ ጠያቂ ሆነ እኔ መላሽ ሲሆን የምመልሰው ጉዳይ ይሆናል። አሁን ቅድም ልክ አሁን እኮ ሞራልህ እኮ ሊቀንስ አይገባም። ቅድም ፉከራ ላይ ነበር ቹቹዬ። እኛ ፕሮቴስታንት መጽሐፍ ቅዱስ የማስረጃ አንታማም። ቆይ ቆይ ቆይ፣ ግድ የለም ይኸውልህ፣ ቆይ ቹቹ አዳምጠኝ እንጂ ይኸውልህ፣ አይ በቃ ቅድም እንደኛ የሚታማ የለም ምናምን ምናምን ብለኸኛል። በቃ አሁን ወሬውን እንተውና በማስረጃ መልስልኝ እኮ፣ በማስረጃ መልስልኝ። ማስረጃ ስትናገር ይኸውልህ መስቀሉ ዝም ብለህ ያው እንደዚህ criss cross የሆነ ምናምን አትበለኝ። መጽሐፍ ቅዱስ ገልጠህ ስዕሉን ከየት አመጣኸው ነው ያልኩህ። ቹቹ ጥያቄን አድምጠኸኝ አይደል የምትመልሰው? ቅድም ሳታደምጠኝ ስላወራህ ነው የማይሆኑ ነገሮችን ያወራኸው። መስቀሉ criss cross ሆኖ እንደዚህ ተመሳቅሎ ምናምን ምናምን፣ በማስረጃ ነው የምፈልገው። እንደ ፎከርካት አሁን ፉከራን ሰርተህባትን ማየት እፈልጋለሁ። አምጣ ማስረጃ። ማን ነው ሳለው ያላችሁ? ከየት አምጥታችሁ ነው የሳላችሁት?
አሁንም እኮ ማስረጃ የሚመስለውን ነገር ሙሴ ታቦቱን ሲሰራ በነበረው ምሳሌ አምጥቼ ነገርኩ። እሱን አጥቀመ symbol ነው መስቀል የሚባለውን የመጽሐፍ ቅዱስን ቃል።
እኔ የጠየኩት ጥያቄ በስርየት ሙሴ በስርየት መክደኛው ላይ፣ አሁንም ጥያቄን አላዳመጥክም ቹቹ። ሙሴ በስርየት መክደኛው ስለቀረጻቸው ቅርጾች አይደለም የጠየኩ በመጽሐፍ ቅዱስ ላይ ስላለው ስዕል ነው። ቹቹ እዚህ ላይ ያለው ስዕል የምን ስዕል ነው?
የመስቀል ስዕል።
የመስቀል ስዕል። ሙሴ በስርየት መክደኛው ላይ እንደዚህ አይነት ስዕል ስሏል?
አይ አልሳለም።
አልሳለም። በቃ አሁን እኔ ስለ ሙሴ በስርየት መክደኛው ስለቀረጸው ቅርጽ አልጠየቅኩም። እሺ፣ ስለዚህ ነው የጠየቅኩ። ይሄ አንተ መጽሐፍ ቅዱስ ነው ወይስ አይደለም? ቹቹ 66ቱ መጽሐፍ።
እሺ እናሳጥረው፣ በራሳቸው ተነሳሽነት ነው ያደረጉት።
የአንተ መጽሐፍ ነው ወይንስ አይደለም? ቹቹ ቹቹ የአንተ መጽሐፍ ነው።
የኔ ነው።
በጣም ጥሩ። እዚህ መጽሐፍ ላይ የመስቀል ስዕል አለ። አሁን የጠየቅኩ ስለዚህ ስዕል ነው። እሺ ይሄንን ስዕል ማን ነው ሳሉ ያላችሁ? ይሄንን ስዕል ከየት አምጥታችሁ ሳላችሁት? መልስልኝ። በማስረጃ ነው የምፈልገው።
መጽሐፍ ቅዱሳዊ ትእዛዝ የለም። ይህን መስቀል በመጽሐፍ ቅዱስ cover ኡ ላይ ሳሉ የሚል biblical order የለም።
ማንም ሳሉ አላላችሁም። እሺ ጥሩ። ከየት አምጥታችሁ ሳላችሁት የመስቀሉን ስዕል? እሺ ማን አየው? እንደዚህ አይነት የመስቀል ቅርጽ የመስቀል ስዕል ማን አየ? ከየት አምጥታችሁ ሳላችሁት?
መስቀል ያው cross ማለት እኮ በቃ አንድ ወደዚህ ቅድም እንዳልኩ ነው። አንድ horizontal አንድ vertical የሆነ ቅርጽ ያለው ነገር ስለሆነ ይሄ ማንም አይምሮ ውስጥ ያለ በሁሉም ሰው አይምሮ ውስጥ ያለ ስለሆነ ነው። እና
እዚህ ጋር ያለው ስዕል የምን ስዕል ነው?
የመስቀል ስዕል።
እዚህ ጋርስ ያለው?
የመስቀል ስዕል።
ቅርጻቸው ተመሳሳይ ነው?
Direction ኣቸው ተመሳሳይ ነው።
ቅርጻቸው ተመሳሳይ ነው። የጠየኩህን ብቻ መልስ ቹቹዬ። ቅርጻቸው ተመሳሳይ ነው? ልዩነት አላቸው።
ልዩነት አላቸው።
በጣም ጥሩ። ስለዚህ አሁን እኔ ጠየቅኩ ከየት አምጥታችሁ ሳላችሁት? ሰው በጣም እንዲለያይ አድርጎ የመሳል መብት እስከሚያገኝ ድረስ እንደፈለገ እየሳለ ያለው የሆነ አንድ መነሻ ያደረገው የመጽሐፍ ቅዱስ ሐሳብ አለ ማለት ነው። ስለዚህ ከየት አምጥታችሁ ሳላችሁት? እሱ መልስልኝ። አንደኛው ጥያቄ መለስክልኝ። በቃ አታውቅም። ማን ሳላ በላችሁ ምንም you have no idea፣ መረጃ የለህም። እሺ ከየት አምጥታችሁ ሳላችሁት? እሱ መልስልኝ።
መስቀል ከሚለው በጌታችን መድኃኒታችን ክርስቶስ ኢየሱስ ከዋለበት፣ መከራውን ከተቀበለበት ከዚያ መስቀል ተነስተው።
እኮ እንደዚህ አይነት ቅርጽ ከየት አይታችሁ ሳላችሁት እኮ ነው። አሁን እኔ መስቀል የሚል ስም ከምን ላይ ያገኘህ አይደለም እኮ ያልኩ። በነገራችን ላይ የማባዛት ምልክት ራሱ እርስ በርሱ የተመሳቃቀለ ነው፣ ተመሳቅሏል። ለምሳሌ ማባዛት መደመርም መስቀል ቅርጽ አለው፣ የማባዛት ምልክትም የመስቀል ቅርጽ አለው። ሁለቱም በቅርጽ ደረጃ ምን አይነት ቅርጽ አላቸው ከተባለ መስቀለኛ ነው የሚባሉት። መስቀለኛ ነው የሚባሉት። So መስቀል ስለተባለ መስቀል ማለት አንድ መስመር ከሌላው መስመር መተላለፍ ነው። መስቀለኛ ማለት ተመሳቀለ ማለት ያ ነው። ኦርቶዶክሲያን ነጠላ ሲለብሱ አመሳቅለው ነው የሚለብሱት። አመሳቅለው ይለብሳሉ። እሱ ራሱን የቻለ ብዙ ትርጉም አለው። እሺ፣ አሁን እኔ የጠየኩ ጥያቄ እዚህ ላይ ይኸው እዚህ ጋር ከስር አራት ማዕዘን አለው። አየው። ከዛ እዚህ ጋር ደግሞ ከፍ ስትል ደግሞ ራሱን የቻለ ሌላ ቅርጽ አለው። ከዛ እዚህ ጋር ደግሞ የምታያቸው ይኸው ካሬ ካሬ ቅርጽ ደግሞ ያላቸው ደግሞ ሌሎች ቅርጾች አሉ መስቀሉ ላይ። ከየት አምጥታችሁ ሳላችሁት brother? እንዴ በቅድሙ ሞራል ተወያይ እንጂ ቅድም እኮ ስትፎክር ስለነበረ ነው እንደዚህ እኔም ግግም ብዬ ጠየቅኩ።
አሁን አንተ አንድ ጥያቄ አንተ የማትመልሰውን ጥያቄ ጠይቄ ከሆነ እኔም ዘራፍ ማለት እችላለሁ እንዳለ።
በመጀመሪያ መልስ። እኔማ ምንም ጥያቄ መልሼ አላውቅም እስካሁንም ያው እንደምታየኝ ነኝ። በመጀመሪያ መልስልኝ አሁን ወደ ጥያቄ ከመሄደ በፊት።
በመጀመሪያ እኔም እንዳንተ እንደዚህ ሆኖ ነው ያየሁት። ሲሰሩ ስዕሉን ሲስሉትም አብሬ አልነበርኩም። The only thing እኔ የማውቀው ውስጥ ላይ ያለውን
ለሌላው ጊዜ በቃ ወደ ቀድሙ ወደ ሰጠህን ጥቅስ እንመለሳለን። በቃ ለሌላው ጊዜ ቹቹዬ ፉከራ አታስቀድም። እሺ አሁን ምን አለ መሰለህ እዚህ ጋር ሌሎች ፕሮቴስታንት ወንድሞቻችን አስገብተን ስንወያይ እኛ ሞኞች ሆነን አይደለም ጸጥ ብለን የምናዳምጣችሁ ወይም የምትናገሩት ነገር ትክክል ሆኖ አይደለም የምናዳምጠው። ነገር ግን እኛ የተረዳናትን ነገር እናንተ እንድትረዱልን ስለምንፈልግ ነው። ለምሳሌ አንድ ፕሮቴስታንት ወንድሜ እሱ የተረዳውን ነገር እኔ እንድረዳለት ፈልጎ ሊያወራኝ ቢመጣ ይሄ ኃጢአት አይደለም፣ የሚያስቀይም የሚያስቆጣ ነገር አይደለም። So በተመሳሳይ አንተም ለሌላው ጊዜ ልክ ስትመጣ በቻልከው አቅም ፍጹም መንፈሳዊ የሆነ ብትመጣ ጥሩ ነው። አሁን ለምሳሌ ቅድም ያደረካቸው ነገሮች እኔ በግል እንደው መጨረሻህን እንዳይ ስለፈለግኩኝ ነው በዚህ ልክ የጠየቅኩ እንጂ እነዚህን ጥያቄዎች አሁን ለአንተ ማነሳቸው ጥያቄዎች አልነበሩም። ለሌላው ጊዜ ፉከራ ምናምን መቀነስ፣ okay። ከመፎከረ በፊት Okay፣ ቆይ ቆይ ቆይ፣ አሁን mic ን mute አድርገው ቹቹ፣ አሁንም mic ን mute አድርገው፣ ስሜትህን ተቆጣጠር፣ አዳምጥ።
አሁን መለሳለስ
ከመፎከረ በፊት በመጀመሪያ በመጽሐፍ ቅዱስ የማስረጃ ምን ያክል መወያየት እችላለሁ የሚለውን ብታውቅ ብትረዳ። እኔ ብዙ ጊዜ ደጋግሜ ተናግሬያለሁ። የመጽሐፍ ቅዱስን 2% እንኳን ያላነበባችሁ ሰዎች እባካችሁ act አታድርጉ። በቃ አስፈላጊ አይደለም እንደዚህ አይነት ነገር። እኛ ፕሮቴስታንቶችማ ታውቃለህ እኮ እስከ ጥግ ምናምን፣ ይህ አስፈላጊ አይደለም። እኛ አሁን እያወራን ያለነው መጽሐፍ ቅዱስ የ concept ነው። ፉከራ ደግሞ ሌላ ራሱን የቻለ ጉዳይ ነው እና ብዙ ጊዜ ይሄ መሸለሉ መፎከሩ ምናምን አዋጭ አይደለም። ይልቁኑ ያሰባችሁትን ነገር የምታምኑበትን ነገር በተግባር ማሳየት ነው ጥሩ። ስለዚህ ሌላው ጊዜ እኔ እንደዚህ አይነት ባህሪ ስለማልወድ በግሌ ሌላ ጊዜ እንዳታንጸባርቀው ለማሳሰብ ያክል ነው። ወደ ቅድሙ ሀሳብ እንመለስ። ካቆምንበት ስዕላት መጽሐፍ ቅዱሳዊ ናቸው ወይ ስለ አይደሉም ብለኸኛል። የሰጠኝ የመጽሐፍ ቅዱስ ጥቅስ ዘጸአት ምዕራፍ 20 ከቁጥር 4 ጀምሮ ያለው ነው። በላይ በሰማይ ካለው በታች በምድርም ካለው ከምድርም በታች በውስጥ ካለው የማናቸውን ምሳሌ ለአንተ አታድርግ፣ አታምልካቸው፣ አትስገድላቸው ይላል እና ይህ ክፍል ለጣዖታት የተነገረ ነው ብዬ እየነገርኩ ነው። ምናልባት ግን ለመግባባት ያክል በላይ በሰማይ ሲል መላእክትን ያካትታል ወይ ብዬ ጠይቄ ነበር ያቆምነው ቹቹ። ከላይ ቁጥር 4 ላይ ሲጀምር በላይ በሰማይ ሲል መላእክትን ያካትታል ቹቹ?
አዎ መላእክትን ያካትታል።
እሺ መልካም። መጽሐፍ ቅዱስ ይዛል?
አዎ።
እሺ ዘጸአት ምዕራፍ 25 እናውጣለን። እንግዲህ ክርስቲያኖች በዘጸአት ምዕራፍ 20 ከቁጥር 4 ላይ በላይ በሰማይ ካለው በታች በምድርም ካለው ከምድር በታች በውስጥ ካለው በማናቸውም ምሳሌ ለአንተ አታምልካቸው አትስገድላቸው ተብሎ የተነገረው ክፍል መላእክትን ያካትታል ወይ ስንለው በላይ በሰማይ የሚለው ሐሳብ አዎ ብሎናል። Okay አምላካችን እግዚአብሔር መቼም የመላእክትን እንኳን ቅርጽ እንዳትቀርጹ ስራቸውን እንዳትስሉ ካለ በኋላ ሳሉ አይልም አይደል? Okay እስቲ ይህ ክፍል ምን ይላል? ዘጸአት ምዕራፍ 25 ቁጥር 18 አንብበልን ቹቹ።
ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ።
እሺ፣ ኪሩቤል ምንድን ነው ቹቹ?
ኪሩቤል መላእክት ናቸው፣ የእግዚአብሔርን ክብር የሚቀቡ።
እሺ፣ እዚህ ክፍል ላይ አምላካችን እግዚአብሔር በቀጥታ የቅዱሳን መላእክቱ ማለትም የኪሩቤል ማለት ነው ቅርጻቸው እንዲቀረጽ ስዕላቸው እንዲሳል አዟል ወይስ አላዘዘም?
አዟል።
አዟል። ስለዚህ በላይ በሰማይ የሚለው ቹቹ ሌላው ጊዜ መላእክትን ያካትታል ወይስ አያካትትም? አያካትትም። እሺ፣ እንዴት መሰለ? ቀላል ምሳሌ ልስጥ። ለምሳሌ እኔ እናንተ ቹቹ፣ እኔ እናንተ ከፈቃድ እግዚአብሔር ርቀን ጣዖት ለማምለክ ልባችን ተነሳሳ ልበል፣ እንደው ምሳሌ ወደ ሰማይ ቀና ብለን ተመልክተን የሆነ ነገር እንደው ለመሳል የሆነ ነገር ለመቅረጽ ብንሞክር መላእክትን ማየት እንችላለን ወይ አንችልም? እግዚአብሔርን ማየት እንችላለን ወይ አንችልም? እዚህ ውስጥ ያለነው ሰዎች በአጠቃላይ እንዲህ ተሰብስበን ወደ ላይ ወደ ሰማይ ብናንጋጥጥ እግዚአብሔርን ማየት አንችልም፣ ቅዱሳን መላእክትን ማየት አንችልም፣ ቅዱሳን ሰዎችን መመልከት አንችልም። ሰዎች ወደ ላይ ወደ ሰማይ ቀና ብለው ተመልክተው ሊቀርጿቸው ሊስሏቸው የሚችሉ ነገሮች ምንድን ናቸው ስንል የሰማይ ሰራዊቶች ናቸው። ምንድን ናቸው እነዛ? ፀሐይ፣ ጨረቃ፣ ከዋክብት፣ አዕዋፍት፣ ሌሎችም ደመናው፣ ሁሉም ነገር ማለት ነው። እነዚህ ሁሉ የሰማይ ሰራዊት ተብለው ይጠራሉ። ሰዎች ወደ ሰማይ ቀና ብለው ተመልክተው ሊቀርጿቸው ሊስሏቸው ይችላል። እነዚህን ነገሮች ደግሞ በማናቸው ምሳሌ አድርጋችሁ እንዳታመልኩ ብሎ አምላካችን እግዚአብሔር እንዳዘዘ እንመለከታለን እዚህ ክፍል ላይ። ስለዚህ ይሄ ክፍል ሙሉ በሙሉ የሚናገረው ስለ ጣዖት አምልኮ ነው። ስለ ጣዖት አምልኮ ነው። ተወዳጅ ወንድማችን ቹቹ፣ እኔ ደግሞ የምፈልገው ስዕላት መጽሐፍ ቅዱሳዊ እንዳልሆኑ የሚናገር የመጽሐፍ ቅዱስ ማስረጃ ነው። ስለዚህ ሌላ ጥቅስ ካለ ስጠን። አሁን እኔ እናንተ ጥቅሱን እንደተመለከትነው አምላካችን እግዚአብሔር አትስረቁ ካለ በኋላ ስረቁ አይልም። አትዘሙቱ ካለ በኋላ ዘሙቱ አይልም። መላእክትን እንዳትስሉ ካለ በኋላ ሳሉ አይልም። አየህ፣ ዘጸአት ምዕራፍ 20 ከቁጥር 4 ጀምሮ ያለው ክፍል የሚናገረው ምንም ጥርጣሬ የሌለው ስለ ጣዖታት ነው የሚናገረው። አለቀ። ስለ ጣዖታት ነው የሚናገረው። እሺ፣ ዘጸአት እዛው ደግሞ የተወሰኑ ምዕራፎችን ገለጥ አድርገህ ስትመለከት 25 ላይ ሁለት ኪሩቤል ብሎ ይናገራል። በቀጥታ አምላካችን እግዚአብሔር በነቢያት በኩል አይደለም፣ በሌሎቹ ሐዋርያት በኩል አይደለም፣ በቅዱሳን በኩል አይደለም፣ ራሱ በቀጥታ የመላእክቶቹ okay ቅርጽ እንዲቀረጽ ስዕላቶቹ እንዲሳል እንዳዘዘ እንመለከታለን። እሺ፣ ስለዚህ ሌላ የመጽሐፍ ቅዱስ ማስረጃ ካለ ስጠኝ። ስዕላት መጽሐፍ ቅዱስ እንዳልሆነ የሚናገር ማስረጃ ካለ ስጠኝ። ካልሆነ ለሁላችሁም ከመመለሴ በፊት ለሌሎች ወንድሞች እድል እሰጣለሁ። ካለ ማስረጃ ስጠኝ። አይ ለሌሎች እድል ስጥልኝ ካልከኝ እሰጥና እነሱ የሚሰጡትን ጥቅስ እናያለን።
እሺ፣ ጥቅስ ከመስጠቴ በፊት እኔ ልጠይቅ አንተን ማለት አሁን
ቹቹ ትጠይቀኛለህ። ለሌሎቹ እድል እንስጥና እዚሁ ትሆናለህ፣ አትወርድም። ሁላችሁም ትጠይቃላችሁ። እኔ እንደጠየኳችሁ ተራ በተራ ማስረጃ አምጣ እያላችሁ አፋጣችሁ ትጠይቁኛላችሁ። እሺ። እሺ ቹቹ።
አንድ ጥያቄ ልጠይቅህ ወይስ ለ mute ላድርግ?
እዚሁንና ከ guest ሳትወርድ mic ን mute አድርገህ ትጠብቀናለህ። ለሌሎች ፕሮቴስታንት ወንድሞች እድል ሰጥና እነሱ በመጽሐፍ ቅዱስ የማስረጃ የሚሰጡትን ምላሽ ሰምተን ከዛ በኋላ ለሁላችሁም እድል እሰጣለሁ። ለሁላችሁም ጥያቄ እንድትጠይቁ በዚሁ ዙሪያ ማለት ነው። እሺ፣ ምንድን ነው የሚለው? ቢቂልቱ ነው የሚለው? ቢቂልቱ ነው የሚለው?
አዎ፣ ፈለጋዬ ኔትወርክማ እግዚአብሔር ይገስጸውን አስቸገረ። ሰላም ለእናንተ ይሁን።
Okay እሺ፣ ማን ነበር ስምህ ወንድማችን? ቅድም በሌላ account የመጣው ነው አይደለ?
Yeah, of course.
Okay፣ ማን ነበር ስምህ?
ገለታ።
ገለታ።
ገለታ። መልካም። Afaan Oromoo beektaa?
Eeyyeen.
ትላለህ። ከዚህ በላይ አልችልም። እሺ፣ ስዕላት መጽሐፍ ቅዱሴ ናቸው ወይስ አይደሉም? ገለታ።
አንዳንዴ የመጽሐፍ ቅዱስ ዝም ያለበት ቦታ ዝም ልንል ይገባል፣ የሚናገርበት ቦታ ደግሞ ልንናገር ይገባል እና ስዕላት መጽሐፍ ቅዱሳዊ አይደሉም ባይ ነኝ። ምክንያቱም ለሁላችን ሚዛናዊ መጽሐፍ ቅዱስ ስለሆነ ፕሮቴስታንት ወይም ክርስቲያን ከመሆኔም አንጻር የምተዳደርበት መጽሐፍ ቅዱስ አለኝና በዚህ መጽሐፍ ቅዱስ ላይ ስለ ስዕላት የተነገረኝ ምንም አይነት ነገር ስለሌለኝ ምንም ላወራልህ አልችልም። ግን መጽሐፍ ቅዱሳዊ ነው ወይ ካልከኝ አይደሉም ባይ ነኝ።
እኮ ማስረጃ ስጠን። አሁን አንተ ዝም መጽሐፍ፣ በነገራችን ላይ መጽሐፍ ቅዱስ ዝም ባለበት ጉዳይ ዝም ነው ልትል የሚገባው። መጽሐፍ ቅዱስ ዝም ባለበት ጉዳይ አይ አይደለም ካልክ already አቋም ይዘሃል። ስለዚህ ማስረጃ ነው የምንጠይቀው ገለታ። እሺ፣ ስዕላት መጽሐፍ ቅዱስ አይደሉም ብለናል። የመጽሐፍ ቅዱስ ማስረጃ ስጠን።
ነው ብለህ እኮ ነው አሁን ለጠየከኝ ጥያቄ ነው ማለት መጽሐፍ ቅዱሳዊ ነው ወይስ አይደለም ብለህ ለጠየከኝ ጥያቄ
አይደሉም ብለህ እኮ መለስክልኝ ገለታ። አይደሉም ብለህ እኮ መለስክልኝ። እንዳልሆኑ ደግሞ የሚናገር ማስረጃ ስጠን። ለምሳሌ አንተ ኢትዮጵያዊ ነህ ወይንስ ኬንያዊ?
ኢትዮጵያዊ።
ኢትዮጵያዊ ነህ። ኢትዮጵያዊ ለመሆን ማረጋገጫ አምጣ ከተባልክ የልደት ካርድ ታመጣለህ፣ የቀበሌ መታወቂያ፣ ሌሎችም ሌሎችም መረጃዎችን። እሺ፣ በእነዚህ አንተ ኢትዮጵያዊ መሆንን ታረጋግጣለህ ማለት ነው። በቃ ስለዚህ በተመሳሳይ አይ አይደሉም ብለህናል አይደል? በል አምጣልን መጽሐፍ ቅዱስ ማስረጃ። ይኸው እዚህ ክፍል ላይ ለምሳሌ
የራሴ አቋም ነው፣ መጽሐፍ ቅዱሳዊ አይደለም
ማለት ነው። የራሴ አሁን እኮ ገለታ እየጠየቅኩ ያለሁት እኮ እኔ ስለ ክርስቲያኑና ስለ ሜሲ አይደለም እኮ። እየጠየቅኩ ያለሁት እኮ በመጽሐፍ ቅዱስ የማስረጃ ስለምናወራው ሀሳብ እኮ ነው ተወዳጅ ወንድማችን ገላታ። ስለዚህ አሁን ደግሜ እጠይቅሃለሁ፣ በመጽሐፍ ቅዱስ የማስረጃ ስለሆነ የምትመልስልኝ በደንብ ተጠንቀቀ። ለዚህ ነው ከቅድም ጀምሮ በጣም እፈልግሃለሁ ስትለኝ የነበረው።
ጥያቄ ስላለኝ አይ ነው ፈለገ ማለት አንዳንድ ጊዜ ያንተን ሀሳብ defend የሚያደርጉ ሰዎችን ሰው አንተ ጠየቅከውን አሁን አንተ እንደ ጠየቅከኝ ወይም አሁን አንተ ውስጥ ያለውን ስለምመልስልህ ወይ እንደዛ መመለስ ካልቻልኩ ሌላ እንትን ውስጥ አትግባ። ሰው እኮ የራሱ የሆነ አመለካከት አለው። ገብቶሃል አይደለ?
እኔ አመለካከት ምንም ሊሆን ይችላል። እኔ በአንተ ባለህ አመለካከት ጀጅ እያደረግኩ አይደለም፣ ግን በመጽሐፍ ቅዱስ የማስረጃ አሁን እኮ ገና አንተ ስትገባ ምን ብለህን እንደነበር ታስታውሳለህ? መቼም ሁላችንም የምንመራው በመጽሐፍ ቅዱስ ስለሆነ ብለህ እኮ እያወራኝ ነበር። ስለዚህ መጽሐፍ ቅዱስን መሰረት አድርገን ነው ማውራት ያለብን ማለት ነው።
ስለዚህ መጽሐፍ ቅዱስ የተናገረ ነገር ስለሌለ ምንም ልናገር
የራሴ የግል አዳምጠኝ እንጂ ገለታ፣ ገለታ እስክጨርስ አዳምጠኝ።
Okay።
የራሴ የግል አመለካከት የሚባል ነገር የለም። አንተ ቤተ እምነት ምንድን ነው?
ፕሮቴስታንት።
እኮ ፕሮቴስታንት። እሺ፣ ከየትኛው ቤተ እምነት ነው የመጣ?
ከወንጌል ብርሃን።
ከወንጌል ብርሃን። በጣም ጥሩ። ቤተ ክርስቲያንህ የምታስተምረው ትምህርት ነው ያንተ እምነት። ከዛ ውጭ አንተ አይ የኔ ግል አመለካከት የምትለው ነገር የለም። ለምሳሌ በአብ በወልድ በመንፈስ ቅዱስ ታምናለህ ገለታ?
በሚገባ።
እሺ ታምናለህ። አብ ለወልድ ምኑ ነው?
አሁን ብዙ ጊዜ እኔ ምን ይቅርታ
የጠየቅኩህን ብቻ መልስ ገለታ። ሐሳብና ሴት
አንዱን ሳታደርግ ወደ ሌላ እየገባህ ነዋ።
የጠየቅኩህን ብቻ መልስ። እኔ እንደፈለግኩ ለውራ፣ እንደፈለግኩ ለውራ። አንተ እኔን እዚህ ጋር lead ማድረግ
አንዱ ስመልስልክ ሌላውን እኔ ደግሞ ስጠይቅልህ አንተም ለመመለስ ሞክር።
ገለታ፣ አንደኛ እኔ የሚነጫነጭ ሰው አልወድም።
ወይ
ሲቀጥል በዚህ በኩለ ሌሊት እየጮክ ቤተሰብንም አትበጥብጥ። እኔ በማወራቶን ቀስ ብለህ አውራ። ስለ ጮክ አይደለም እሺ ማዳመጥህ። በአብ በወልድ በመንፈስ ቅዱስ ታምናለህ ወይ? እኔ መስጠት የምፈልገውን ምሳሌ እንደፈለግኩ አድርጌ ልጠቀም። አንተ እሱ አይመለከትህ። የተሳሳተ ነገር ካለ ተሳስተሃል ትለኛለህ እንጂ ርዕስ እንዲህ አታርግ ምናምን እሱ አንተን የሚመለከት ጉዳይ አይደለም። ገለታ እሺ፣ የሚመለከት ጉዳይ ላይ ብቻ focus አድርግ። በአብ በወልድ በመንፈስ ቅዱስ ታምናለህ ወይ ስልህ አዎ አምናለሁ ብለኸኛል። አብ ለወልድ ምኑ ነው ነው የጠየቅኩህ ገለታ።
እኔ አንድ ጥያቄ ልጠይቅሃለሁ። እኔም መልሳለሁ። እኔም አንድ እናድርጋ።
ትጠይቀኛለህ። መልስ በመጀመሪያ
እኔ ይሄን ስመልስልህ ወደ ሌላ ጥያቄ ግን እንዳትሄድ።
ገለታ፣ እኔ የምትፈልገውን ጥያቄ መልስልሃለሁ። በመጀመሪያ ግን የጠየቅኩህን መልስ። ከዚህ በኋላ እንደምነግርህ ነገር ከይቅርታ ጋር ቅር እንዳትሰኝ ማለት ነው። አዳምጠኝ፣ ከርዕስ አትውጣ ብዬ አልለማመጥህም። በጣም ስለደከመኝ የሆነ አሁንም ግራ የምትጋባ ከሆነ ታች ነው ማስወረድ። ያስገባውክ እንድታወራ
አየህ አይደለ? በእኔ አሁን የምጠይቅህ ጥያቄ ስለገባህ ነው እንደዚህ
ገለታ፣ ለመጨረሻ ጊዜ አሁንም ያስጠነቅቅሃለሁ። እኔ አንተን ብሶት ላዳምጥ አይደለም ያስገባው በሀሳብ ደረጃ ጌታ ኢየሱስ Okay፣ መውረድ ፈልጋል ማለት ነው።
ብሶት አይደለም። ስላለው ዮሐንስ ራእይ መጽሐፍ ምዕራፍ 22 10 ላይ ያለውን የምጠይቅህ ስላለ ነው።
መውረድ ፈልጋል አይደል? መውረድ ፈልጋል አይደል? ገለታ፣ አሁን እኮ ማንም ሰው እያዳመጠ አይደለም brother። ይሄ ይኸውልህ፣ ምናልባት ይሄ ትንንሽ ህፃናት የሚያደርጉትም ስራ ነው እየሰራ ያለው። እኔ እንደዚህ ያለው እኔ እንደዚህ ነው ምናምን ብለው የሚበሻሸቁ ማለት ነው።
ገለታ የልጅ ስራ መስራትን ተወውና ሰዎች
ከርዕስ ወጣህ እኮ። መጀመሪያ ስለ ስዕላት ጠየቅ። ስለ ስዕላቱ መጽሐፍ ቅዱሳዊ ነገር ነው ብዬ
ስሜትህን ገለታ ስሜትህን ተቆጣጠር። ስሜትን መቆጣጠር የማትችል ከሆነ እኛ ስሜትን እንደዚህ እንቆጣጠርልሃለን። ስትመጡ ስለ ጮኻችሁን ያላደምጣችሁም፣ ብሶት መታችሁ ስለተናገራችሁን ያላደምጣችሁም። Guys፣ እማደምጣችሁ ምክንያታዊ የሆናችሁ እስካወራችሁ ድረስ ነው። ጩኸት ጉብዝና አይደለም brother። እኔ እንደዚህ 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 ልልህ ነበር እንደዚህ እንደዚህ እንዴ እንዴ! አረ አንዳንዴ ፎርዡ ጌታ ሆይ። እሺ አሁን ሁላችሁም በደንብ አዳምጡ። እዚህ ላይ የመጣንበትን reason በኋላ ላይ ያስቀምጥላችኋለሁ። ወንድማችን ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ሲባል አይደሉም አለ። በጣም ጥሩ። መጽሐፍ ቅዱስ ማስረጃ ሲባል አይ ይሄ የኔ ግል አመለካከት ነው የሚል ምላሽን ይሰጠን። እሺ ይህ ወንድማችን ቤተክርስቲያን አለው ወይ? አዎ አለው። ወንጌል ብርሃን የሚባል። በጣም ጥሩ። እሺ በአብ በወልድ በመንፈስ ቅዱስ ታምናለህ ወይ ስንለው አዎ አምናለሁ ብሏል። አሁን የአብ የወልድ የመንፈስ ቅዱስ ስም ሲጠራ ፕሮቴስታንቶች ወራጅ አለ አትበሉ፣ ወራጅ አለ አትበሉ። ልክ እንደው አብ ወልድ መንፈስ ቅዱስን እንደማያውቁ ህዝቦች እዚህ ስም ላይ ስትደርሱ ወራጅ አለ አትበሉ። በቃ አምናለሁ ካልከኝ okay፣ ቀጣይ ነሱ ሀሳብ አለ ደፈር በልና ገለታ ስለ ጮክ ነው ያላዳመጥኩም። አሁንም ተረጋጋ እሺ። Platform አመቺ ነው። የአንተን ስሜት ለመቆጣጠር እመነኝ፣ platform አመቺ ነው። ልክ ስትረጋጋ ነው ራስ እንደፈለክ እንድትናገር መፈቅድልህ እንጂ mic ስለከፈትክ ምናምን ወዲያው ነው የሚዘጋው። አሁንም እባክህ ተረጋጋ። እሺ በአብ በወልድ በመንፈስ ቅዱስ ታምናለህ ወይ ስልህ አዎ አምናለሁ ብለኸኛል። አብ ለወልድ ምኑ ነው? ይህን ጥያቄ መልስ ገለታ። Mic ን ክፈተው።
አባቱ ነው።
አባቱ ነው። ይሄ የአንተ የግል አመለካከት ነው ወይስ የቤተ ክርስቲያን ትምህርት ነው?
እንዴ መጽሐፍ ቅዱሳዊ ነው እንጂ።
በጣም ጎበዝ ልጅ። አየህ፣ እዚህ ሁሉ ድረስ የመጣሁበት ትልቁ reason ይሄ ነው። አንተ
ከርዕስ እንዳትወጣ ቅድም ስለ ስዕላት ነው የጠየቀው፣ ወደዛ መልሰን።
ገለታ
ይሄን መለስኩልህ እኮ ለምንድን ነው ማትሽ?
ገለታ
አምጣውና ሲጨርስ አንተ ተራ ሲደርስ ታወራለህ።
አይ ነው ቆይ አባ ወደ ርዕሳችን እንሂድ።
ጌታ ኢየሱስ
ወደ ስዕላት አይደል እንደ ቀድመን ያነሳ ነው። አሁን ወደ ስዕሉ
ኧረ እባክህን ተረጋጋ እባክህን። እንዲሁ እንዲህ ምን አይነት ሰው ነው ገለታ? በህይወትህ ደስተኛ ነህ?
በእጅግ በጣም እግዚአብሔር ይባረክ
እኮ። እሺ ደስተኛ ከሆንክ እኔን አትበጥብጠኛ መተህ እባክህ ተረጋግተህ አዳምጠኝ። ጌታ
አይ መጽሐፍ ቅዱሳዊ እናድርገው ለማለት አይደል ነው። ተረት ምን ይሰራል?
ኧረ ገለታ እባክህን እኔ መቼ እንደው መጽሔታዊ ያደረግኩት እባክህን ተወዳጅ ወንድማችን ምን እያወሩ እንደሆነ ሳታውቅ ለምን ትቸኩላለህ? በጌታ ስም ምን ልል እንደፈለግኩ ምን ላወራ እንዳሰብኩ
ወደ ርዕሱ ተመለስ እኮ ነው ያልኩህ። ወደ ርዕሱ አሁን ወደ አብ ወልድ መንፈስ ቅዱስ ወደ ስላሴ ከምትሄድ ቀጥታ
Mic ን ራስ mute አድርገው። አሁን mic ን mute የማታደርገው ከሆነ በጌታ ሰላም አስወርዳለሁ። Mic ን mute አድርገው።
እኔ እኮ ለዚህ እውነት ከሌላችሁ እኮ በቃ ማስወረድ ነው እኮ ሰውን አይተሃል አይደለ? እኔ ቪዲዮ እገባላለሁ፣ በቪዲዮ እንወያይ።
Mic ን mute አድርገው።
መጽሐፍ ቅዱሳዊ ማስረጃና መረጃ
አላልኩም ገለታ
እኔ ወደ ርዕሱ እንመለስ።
ገለታ መልእክት አስጨርሰውና አንተ የራስህ ተራ ላይ ታወራለህ። በቃ
ቅዱስ ሚካኤል እኔ እባካችሁ ስሜታዊነት ለክርስትና ጸር ነው። ስሜታዊ አንሁን እባካችሁ፣ ስሜታዊ አትሁን። እንደዚህ እንደዚህ ና እንትን ልብ ካለ ምናምን፣ ኧረ guys ተረጋጉ። እሺ ይሄን ሁሉ ነገር ለምን አነሳ ነው? ገለታ በደንብ አድርገህ አዳምጥ። ስለ ስዕላት ነው እያወራን ያለ ነው። ከስዕላት ውጪ ሌላ ምንም አይነት ርዕስ አናወራም። አይዞህ አይ ነው ስለ Trinity ማውራት እንደማትፈልግ ይገባኛል። ችግር እረዳለሁ። ችግር አናወራም። ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ብዬ ስጠይቅህ በመጽሐፍ ቅዱስ ማስረጃ ነው ማውራት ያለብን አልከኝ። Okay እሰየው፣ እሺ ጥያቄው ቀረበ። ከዛ በኋላ ምን አልከን? አይ ስዕላት መጽሐፍ ቅዱሳዊ አይደሉም ነው መልሱ አልከን። Okay እንዳልሆኑ ማስረጃ ስጠን ስንልህ አይ እንዴ መጽሐፍ ቅዱስ በዚህ ጉዳይ ምንም አላለም፣ ይሄ የኔ ግል አመለካከት ነው አልከን። የመጣሁት ከፕሮቴስታንት ነው ከወንጌል ብርሃን ቤተክርስቲያን የመጣሁት ብለህን ይሄ የኔ የግል አመለካከት ነው የሚል መልስ መለስክልን። የግል አመለካከት የሚባል ነገር ሊያውም መሰረታዊ በሆነ የቤተክርስቲያን ትምህርት ላይ እንደሌለ ደግሞ ልናሳይህ አንድ ሀሳብ አነሳንልህ። በአብ በወልድ በመንፈስ ቅዱስ ታምናለህ ወይ? አዎ አምናለሁ አልከን። እሺ መልካም፣ የምታምን ከሆነ አብ ለወልድ ምን ሆኖ ብለን ስንጠይቅ አባቱ ነው አልከን።
አባቱ ነው ብለህ ያመንከው የግል አመለካከት ነው ወይስ የቤተክርስቲያን ትምህርት ነው? አየህ፣ የቤተክርስቲያን ትምህርት ነው። ቤተክርስቲያን ያስተማረችህን ነገር ትምህርት አድርገህ ትይዛለህ እንጂ ወንድማችን ገለታ፣ አይ እኔ የግል አመለካከት እንዲሁ ዝም ብዬ ሲመስለኝ እንደው አብ በቃ ለወልድ አባት ነው አይደለም የምትለው። ቤተ ክርስቲያን ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ያስተማረችን ይዘህ ነው እኔ ማምነው እንዲህ ነው የምትለው። ስለዚህ አሁን የምናወራው በመጽሐፍ ቅዱስ ማስረጃ ነው። እኔ የመሰለኝ እኔ ደስ ያለኝ ምናምን እንዳትል እሺ። ከዚህ በኋላ ይሄን ያክልም እስካሁን ሰዓት ድረስም እንደው የታገስነው ይበቃል። ስለዚህ ተወዳጅ ወንድማችን ገለታ በመጽሐፍ ቅዱስ የማስረጃ እንድናወራ ለመጨረሻ ጊዜ እድል እሰጥሃለሁ። ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ስል አይደሉም ብለኸኛል። እንዳልሆኑ የሚናገር አንድ የመጽሐፍ ቅዱስ ማስረጃ ስጠኝ። አንድ ለኛ በቂ ነው።
ተባረክ ፈለገ። ብዙም ስሜታዊ አትሁን፣ አይዞክ። ወደ ዮሐንስ ራእይ መጽሐፍ ምዕራፍ 22 ቁጥር ወደ 9 እንሂድ። እንደዚህ ይላል ታላቁ የእግዚአብሔር ቃል። እርሱም ማለት አሁን ብዙ ጊዜ እናንተ ገብርኤልን አይተነዋል ማለት ስዕሉ ነው ለሱ ነው የምንሰግደው ያላችሁ የምትሰግዱለት
የጠየቁ ስለ ስግደት አይደለም።
ወደ ቁጥር 8 እንሂድ።
ገለታ፣ እኔ ስለ ስግደት አልጠየኩም።
የሰማሁት ቆይ የራሴን ጽሁፍ
ስለ ስግደት አልጠየኩም። ደስ ያለኝን ላውራ አይባልም ገለታ።
ስንመለስ አንዴ
አንድ እኮ ደስ ያለኝን ላውራ አይባልም ገለታ። እኛ አንሰማህም። ባጭሩ አንተ ደስ ያለህን ነገር ስታወራ እኛ አንሰማህም። ደስ ያለህን ነገር ማውራት የምትፈልግ ከሆነ ሚስትና ልጆች ጋር ቁጭ ብለህ አውራ። በቃ።
አይዞህ አይዞህ፣ ስሜታዊ
እኛ እሺ አልሆነም። እሺ አይዞኝ አይዞኝ ለራሴ እሺ አዳምጠኝ። አሁን እኛ የጠየቅን ስለ ስግደት አይደለም፣ ስለ ስዕል ነው። ስዕላት መጽሐፍ ቅዱሳዊ እንዳልሆኑ የሚናገር የመጽሐፍ ቅዱስ ማስረጃ መስጠኝ አልኩ እንጂ ስለ ስግደት ይኸው እዚህ ጋር ስግደት እንደዚህ ነው ምናምን አልጠየቅኩም። እኔ ስለ ስግደት ከማውራታችን በፊት በመጀመሪያ ስለ ስዕል መስማማት አለብን። ሙሴ ቀይ ባህርን ከፍሏል ከማለታችን በፊት ለአንድ አማኝ እግዚአብሔር እንዳለ በመጀመሪያ ማሳመን አለብን። ስለ እግዚአብሔር ያላመነ አማኝ፣ እግዚአብሔር አለ ብሎ ያላመነ ሰው ሙሴ ቀይ ባህርን ከፈለ ቢሉት ለሱ ተረት ተረት ነው። ስለዚህ በመጀመሪያ ስለ ስዕል ነው የጠየቅኩ። ስዕላት መጽሐፍ ቅዱሳዊ እንዳልሆኑ የሚናገር የመጽሐፍ ቅዱስ ማስረጃ ስጠኝ። ከዘፍጥረት እስከ ዮሐንስ ራእይ። ሁላችሁም አዳምጡ፣ ሁላችሁም ስሙ። አሁን እሺ፣ ስዕላት መጽሐፍ ቅዱስ እንዳልሆኑ የሚናገር የመጽሐፍ ቅዱስ ማስረጃ አውጣለን። ገለታ mic ን ክፈተው።
እስከ ፈለገ አውርተህ ጨርሰሃል አባ?
አዎ ጨርሻለሁ። ገለታ ማስረጃ ስጠን።
እውነት አርነትን ታወጣቸዋለች አይደለ መጽሐፍ የሚለው?
ማስረጃ ስጠን ገለታ።
እውነት ከያዝክ ምንም መረበሽ አያስፈልግም፣ ስሜታዊ መሆን አያስፈልግም። በተረጋጋ መንፈስ እውነትን በፍቅር ትገልጸዋለህ ማለት ነው። እና
እሺ ይቅርታ፣ እኔ ስሜታዊ ሆኜ ከሆነ ይቅርታ፣ ስሜታዊ አልሆነም። ምናልባት አስቀይሜ ከሆነ ይቅርታ፣ ደግሜ እንደዛ አላደርግም። አሁን ግን ጊዜ ለመቆጠብ ያክል ወደ ማስረጃው እንግባ። ስዕላት መጽሐፍ ቅዱሳዊ እንዳልሆኑ okay። የምናወራው ስለ ስግደት አይደለም፣ የምናወራው ስለ ዝክር አይደለም፣ የምናወራው ስለ ሌላ ነገር አይደለም። ስለ ስዕላት specific ስለ ስዕላት ነው እያወራን ያለ ነው። Mic ን ክፈት፣ አትዝጋው ገለታ። ስዕላት መጽሐፍ ቅዱሳዊ እንዳልሆኑ የሚናገር አንድ የመጽሐፍ ቅዱስ ማስረጃ አውጣልን። ምን ላይ ላውጣ?
ስለ ስዕላት መጽሐፍ ቅዱስ የሚናገረው ነገር የለም። ዝም ያለበት ቦታም እኛ ዝም ነው የምንለው፣ የሚናገርበት ቦታ ደግሞ እንናገራለን።
እሺ፣ ስለዚህ ምንም አይነት ማስረጃ የለም።
ስዕላት ካልከኝ ደግሞ አንተ ማስረጃ ስጠኝ።
እሺ፣ አሁን እኮ እኔ መልሴን አልመለስኩልህም። በመጀመሪያ አንተን እንጨርስ። ስዕላት መጽሐፍ ቅዱስ አይደሉም ለሚል ሐሳብ መጽሐፍ ቅዱስ የሚናገረው ነገር የለም አይደል? ገለታ፣ እሱ ላይ እንስማማ።
አዎ፣ አንተ ደግሞ ማስረጃ ያለው ካልክ ስጠኝ።
ቆይ ቆይ ጠብቀን፣ ችግር የለውም። ያስገባው እኮ ለዛ ነው። እያንዳንዱን የፕሮቴስታንት አማኝ በማስረጃ ላወራ ነው ያስገባሁት። እሺ፣ ይሄ አዲሱ መደበኛ ትርጉም መጽሐፍ ቅዱስ ነው፣ 66ቱ። ይሄን መጽሐፍ ቅዱስ ትቀበለዋለህ?
ያው አላነበብኩትም፣ አላየሁትም። 66 አዱ እኔ እቀበላለሁ፣ አምናለሁ።
በጣም ጥሩ። ይሄም 66 መጽሐፍ ነው፣ ትቀበለዋለህ?
በሚገባ።
እሺ፣ እዚህ ላይ የመጽሐፍ ቅዱሱ ክፍል ላይ ሁለቱም ላይ የምን ስዕል ትመለከታለህ?
የመስቀል። የመስቀል።
በጣም ጥሩ። በመጽሐፍ ቅዱስ የማስረጃ ነው የምትመልስልን። እሺ፣ ማን ነው ሳሉ ያላችሁ? ከየት አምጥታችሁ ሳላችሁት? ሁለቱን ጥያቄ ብቻውን፣ ስለሌላ ነገር እንዳታወራ። እሺ ገለታ።
ማን ነው ሳሉ ያላችሁ? ይሄው ሳሉ ያለን በዚህ መጽሐፍ ቅዱስ ክፍል ላይ እንደዚህ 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 ይላል። ይሄው አንድ መልስ። ከየት አምጥታችሁ ሳላችሁት ለሚለውም ይሄው እዚህ መጽሐፍ ቅዱስ ክፍል ላይ እንደዚህ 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 ይላል። ይሄው ከዚህ አምጥተን ሳል ነው። ሁለት መልስ ትሰጠኛለህ። Okay፣ ምን ላይ እናውጣ? ማስረጃ ሰጠን። ማን ነው ሳሉ ያላችሁ? ከየት አምጥታችሁ ሳላችሁት?
እስከ መጨረሻ በዚህ በመጽሐፍ ቅዱሳዊ ርዕስ ብቻ ትወያያለህ?
አዎ፣ መቼም በ Oxford Dictionary አይደለም የምንወያየው፣ በመጽሐፍ ቅዱስ ነው።
እዚህ ጋር 844 ሰዎች አሉ። ስሜታዊ ሆነክ እንዳታወርደኝ። በጣም ጥሩ።
እሺ።
እምነት ከመስማት ነው ይላል የእግዚአብሔር ቃል ሲናገር፣ መስማት ግን ከእግዚአብሔር ቃል
ጥቅስ ይቅደም፣ ጥቅስ ይቅደም። አሁን ጥቅስ አስቀድም። እኛ ክርስቲያኖች ስለሆነ ዝም ብሎ ወሬዎችን መስማት አንወድም። ጥቅስ አስቀድም። ምክንያቱም ለእኔ ተረት ተረት ነው አንተ የምታወራው ነገር በአጠቃላይ የሚሆነው። ጥቅስ ስታስቀድም ግን በቃ ማስረጃ ይሆናል። ጥያቄው ማን ሳሉ አላችሁ፣ ከየት አምጥታችሁ ሳላችሁት? ጥቅስ አስቀድም እንደቀደሙ ምን ላይ እናውጣ?
እሱ የክርስቶስ መስቀል መሆኑ ታምናለህ አታምንም? ጥያቄን በጥያቄ ልመልስልህና
ጥያቄ እንዴ በመጀመሪያ ማስረጃ ስጠን። እኔ ስለማምነው ነገር በኋላ ነገር አለው። እኔ አሁን አድቬንቲስት ልሁን፣ እኔ ካቶሊክ ልሁን፣ you have no idea። ስለዚህ ስለ እኔ እምነት በኋላ ነገር አለው። አሁን ያንተ እምነት ምላሹን ብቻ ሰጠኝ። Okay ተወዳጅ ወንድማችን፣ ከየት አምጥታችሁ ሳላችሁት? አንድ ጥያቄ። ማን ነው ሳሉ ያላችሁ? አንድ ጥያቄ። በቃ ገለታውን በቃ ጀግና ነህ አይደል አንተ? በል በመጽሐፍ ቅዱስ የማስረጃ መልስልህ። አንተ ስሜቴ ስላልሆንክ፣ አንተ ስሜትን የምትቆጣጠር ሰው ስለሆንክ በደንብ ተረጋግተህ በመጽሐፍ ቅዱስ የማስረጃ እነዚህን ሁለት ጥያቄዎች ብቻ መልስልን፣ ስራ እናበዛብህን። ከዛ በኋላ አንተ ጥያቄዎችን ትቀጥላለህ።
ጥያቄህን በጥያቄ ልመልስልህና ያ የክርስቶስ መስቀል መሆኑ ታምናለህ አታምንም?
እኔ እንጃ፣ እኔ አላቅም። አንተ ግን ይሄ የመስቀል ስዕል ነው ብለኸኛል። እኔ አላቅም።
በአንገት ላይ
የመስቀል ስዕል ነው ብለኸኛል አይደል ገለታ?
እንደምንጠይቅን መልስልኝ። በአንገት ላይ ያሰርከው ምንድን ነው?
በአንገቴ ላይ እኔ ምንም አላሰርኩኝም።
ፈታኸው እንዴ? ከዚህ በፊት መስቀል ነበር አንገት ላይ።
እኔ እንጃ፣ እኔ አላስታውስም። ምናልባት ሌላ ሰው ተመልክተ ሊሆን ይችላል።
ጠየቅ፣ አንገት ላይ መስቀል ነበረ። እሺ።
Okay፣ እሱን ተው። እኔ እንጃ አሁን ስለምታወራው ሰው ምን እርግጠኛ አይደለሁኝም። እዚህ ላይ ያለው ስዕል የምን ስዕል ነው? ስዕል ምን ብለኸኝ ነበር ገለታ? ይሄ የምን ስዕል ነው?
የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል።
በጣም ጥሩ፣ የመስቀል ነው። ማን ነው ሳሉ ያላችሁ? አንድ ጥያቄ በመጽሐፍ ቅዱስ ማስረጃ ነው የምትመልስልኝ። ሁለተኛ ከየት አምጥታችሁ ሳላችሁት? ሁለቱንም ጥያቄ ጥቅስ አንስተ መጽሐፍ ቅዱስ ገልጠህ በማስረጃ መልስልኝ።
ይሄ እኮ በጣም የምትጠይቀው የህፃናት ጥያቄ ትንሽዬ ጥያቄ እኮ ነው አሁን አንተ እየጠየክ ያለው እና ጥያቄህን በጥያቄ
አንተ ደግሞ በቃ ጥሩ። አሁን ገለታዬ፣ አሁን ትልቅ ሰው ስለሆንክ ለህፃናት የሚጠየቁ ጥያቄዎች መቼ መመለስ አይከብድህም።
መስቀልን
ስለዚህ መጽሐፍ ቅዱስ ግለጥና መልስልኝ።
የት አምጥታችሁ ጻፋችሁ ስትል ጥያቄውን እኮ አንተ እንድትመልስ ነው።
ጻፋችሁ አላልኩኝም ገለታ፣ እኔ ጻፋችሁ ብዬ አልጠየቅኩም።
ሳላችሁ
እኔ ጠየቅኩ። እኔ ስለ መጽሐፍ አልጠየቅኩም። ከየት አምጥታችሁ ሳላችሁ ማስረጃ፣ ማን ነው ሳሉ ያላችሁ ማስረጃ ስጠን። ማታኮን አላቅም በል እሺ። አንዳንድ ጊዜ አላዋቂነትን ለመደበቅ ስትል ብዙ ነገሮችን በመናገር ጊዜ አታባክን። በቃ ማታውቀው ከሆነ አላቅም፣ የምታውቀው ከሆነ ወደ መልስ ግባ። ቀጥል። ምን ላይ ነው?
ጥያቄህን በጥያቄ ልመልሰው። እሱ አሁን የመጽሐፍ ቅዱስ ላይ ያሳየኸኝ የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል መሆኑ ታምናለህ አታምንም?
እኔ እንጃ፣ እኔ አላቅም። ይሄ የምን ስዕል እንደሆነ እኔ አላቅም። እኔ አመንኩም አላመንኩም አንተ ስለምታምንበት መልሱን ለመስጠት አይከብድህም። መጽሐፍ ቅዱስ ትገልጥና ማነው ሳሉ ያላችሁ ይሄው እዚህ ክፍል ላይ እንደዚህ እንደዚህ፣ ከየት አምጥታችሁ ሳላችሁት ይሄው እዚህ ክፍል ላይ እንደዚህ እንደዚህ፣ መልሱን ስጠኝ። ምን ላይ
ለምን መሰለክ አካሄዳችሁን ስለማቅ ነው። አሁን በዚህ አይነት መንገድ ለአንተ ጥያቄውን እየመለስኩልህ ያለሁት እና so የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል መሆኑን ታምናለህ ወይስ አታምንም?
እየመለስክልኝ አይደለም። Mic ን mute አድርገው ለሌላው ጊዜ ገለታ፣ ይኸውልህ ለሌላው ጊዜ ሲጀመር ከዚህ የበለጠ እኔ አንተን ጥያቄ አልጠይቅህም። ለምንድን ነው የማልጠይቅህ? አንተን ከዚህ በላይ ራሱ መጠየቅ ጥፋት ነው። ሌላው አሁን እኔ ለሌላው ጊዜ እንድትረዳ ነው። እሺ ማነሳልኝ ሀሳብ የማታውቀው ነገር እንዳትፈተፍት። እሺ ገለታ፣ የማያውቁትን ነገር መፈትፈት ነውርም ስህተትም ነው። በቃ የማታውቀውን ነገር እንዳትፈተፍት ከዚህ በኋላ። ሲቀጥል ደግሞ ከዘፍጥረት፣ ቆይ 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 በደንብ ልንገርህ። ከዘፍጥረት እስከ ዮሐንስ ራእይ እንዳነበበ ሰው act አታደርግ። በባዶ አትጎርሩ please። ሰው እንዴት በባዶ ይጎርራል? የህፃን ልጅ ጥያቄ ምናምን ምናምን አትበል please።
በቃ የሕፃን ልጅ ጥያቄ እኮ ከሆነ ቀልጠፍ ብሎ መመለስ ነው። የምን ዳገት እንደ ዳገት እንደወጣ ሰው ቁና ቁና መተንፈስ እንዴ? በቃ ቀለል አድርጎ መመለስ ነው፣ አጭርና ግልጽ እንጂ አሁን act መስራት፣ show ማሳየት ማንንም አልጠቀመም። ገለታ፣ ለሌላው ጊዜ አትቸኩል። ለመውጣት ከፈለክ እኔ አስወጣሃለሁ። ብዙ አትልፋ፣ አይዞህ፣ እኔ አስወጣሃለሁ። ይኸው ለመውጣት እየነካካው ስለሆነ፣ ለእኔ እያሳየኝ ስለሆነ እኔ ላስወጣ። እታች ውረድ። እሺ፣ ሌላው ጊዜ ገለታ የማታውቀውን ነገር እንደሚያውቅ ሰው act አታደርግ። እግዚአብሔር ባወቀ ምንም አይነት መጽሐፍ ቅዱስ መሰረት ያለ ሰው አይደለም። ምንም አይነት ለሌሎቻችሁ ምናልባት ለገለታ ብቻ ሳይሆን ለሌሎቻችሁም፣ ይሄ ፕሮቴስታንት ለሆኑ ሰዎች ብቻ አይደለም የምናገረው፣ ኦርቶዶክስም ጭምር ሆናችሁ የመጽሐፍ ቅዱስን 2% ሳታነቡ ከዘፍጥረት እስከ ዮሐንስ ራእይ እንዳነበበ ሰው act የምታደርጉ ሰዎች ተረጋጉ እባካችሁ፣ የሆነ ቀዝቀዝ በሉ፣ በረድ በሉ። በቃ እንደዚህ አጉል መወጣጠር አያስፈልግም። በቃ ማንም ሰው ተምሮ እውቀትን ገንዘብ ማድረግ ይችላል። አጭርና ግልጽ። ተወዳጅ ወንድማችን ገብተህ ምንም የመለስከው አንተ ሲጀምር የትኛውንም የፕሮቴስታንት አማኝ አትወክልም። Okay፣ እኛ እንደ አንዳንድ ጭፍን ሰዎች እንደው ጭፍን ብንሆን እዩዋቸው ፕሮቴስታንቶች ይኸው እንደዚህ ገብተው ምን እንል ነበር። Brother፣ ተወዳጅ ወንድማችን ገለታ፣ አንተ የትኛውንም ፕሮቴስታንት አትወክልም። የትኛውንም በቃ አንተ ራስህን ነው የምትወክለው። ባጭሩ አንተ መሰረታዊ የሆነ የመጽሐፍ ቅዱስ ትምህርት የለህም። መጽሐፍ ቅዱስን ተምረኸው አይደለም ይዘኸው በስነ ስርዓት እንደው ይዘኸው በስነ ስርዓት ተጉዘህ እንኳን አታውቅም። ስለዚህ ሌላው ጊዜ መጽሐፍ ቅዱስን ከኛ ከክርስቲያኖች ጋር ስታወራ ውይይቱ ልክ እንደዚህ በማስረጃ ስለሆነ የሚሆነው በቻልከው አቅም መጽሐፍ ቅዱስን ገልጠህ ተማር። መሰረት የሆኑ ነገሮችን እንኳን እወቅ። መሰረት የሆኑ ነገሮችን ተረዳ። ይሄ ትምህርት መሰረት የሆኑ የመጽሐፍ ቅዱስ concept ኦች እኔ በግል አመለካከት ተብሎ ይመለሳሉ ወይስ አይመለሱም? በመጀመሪያ church ውስጥ ያሉትን መምህራኖችን ጠይቅ። እኛን ትሆን ከወንጌል ብርሃን አይደል የመጣኸው? እዛ church ውስጥ ያሉ መምህራኖችን ጠይቃቸው፣ ተረዳ። ከዛ በኋላ መወያየቱ ትደርስበታለህ። አንዳንድ ጊዜ ይመስለኛል ኦርቶዶክስ የሆናችሁ ሰዎች የምትሰሩትን ስህተት ልንገራችሁ። ፕሮቴስታንት የሆኑ ወንድሞች live ሲከፍቱ እናንተ ኦርቶዶክስ ስለሆናችሁ ብቻ በቃ የእናንተ ኦርቶዶክስ የመሆን ብቻ በቂ የሚመስላችሁ ሰዎች ያላችሁ መልስ ለመመለስ ገብታችሁ በቃ ማይሆን ነገር የምትናገሩ ማለት ማይሆን ነገር ቤተክርስቲያን የማታስተምረውን ነገር በቃ ዝም ብላችሁ እንደመጣላችሁ የምትናገሩ ፕሮቴስታንት እህት ወንድሞቼ ልክ እንደዛው ኦርቶዶክሳዊ የሆኑ ወንድም እህቶች live stream ከፍተው አንዳንድ ሀሳቦችን ሲወያዩ ፕሮቴስታንት ስለሆናችሁ ብቻ በቃ እኛ በቂ ነን ለመመለስ ብላችሁ የምታስቡ ሰዎች ያላችሁ ስህተት ነው፣ ስህተት ነው። Brother፣ መሳሪያ ያልያዘ ወታደር ጦርነት አይገባም። መሳሪያን ሳትይዝ ሳትታጠቅ ጦርነት እንዳትገጥም። መንፈሳዊ የሆኑ የዕቅበተ እምነት ውይይቶች ላይ ገብታችሁ ለመወያየት ቢያንስ እንደው ብዙ አትወቁ፣ መሰረት የሆነ ነገር ማወቅ ይኖርባችኋል። ቢያንስ ኦርቶዶክሲያን ለምሳሌ የሰንበት ቤት ትምህርትን ካወቃችሁ በቂ ነው። ቀዳማይ የሚሰጠውን ከኋላ የሚሰጠውን ትምህርት ካወቃችሁ በቂ ነው። እናንተ የቤተክርስቲያናችሁ አምባሳደሮች ናችሁ። የትም ቦታ ገብታችሁ እኛ እንደዚህ ነው የምናምነው ብላችሁ የመመለስ ሞራሉ ክርስቲያን የሆነ መብቱም አላችሁ። ፕሮቴስታንት ወንድሞቼ በተመሳሳይ ኦርቶዶክስ የሆኑ ሰዎች ቁጭ ብለው ሲወያዩ ስላያችሁ ብቻ እንዳትገቡ። በቃ እንደዚህ ነገር ስህተት ነው፣ ስህተት ነው፣ እንዳትገቡ። አሁን ይሄ ወንድማችን በወረዱ አይነት ልክ እንዳትወርዱ። በቃ ይሄ አላስፈላጊ ነገር ነው። Okay፣ ለምሳሌ ክርስቲያኖች ምን ብለው ነው የሚያምኑት? እሺ፣ እኛ ፕሮቴስታንቶች ምን ብለን እናምናለን? መሰረት የሆነ ነገር ካላችሁ እመኑ ልንገራችሁ፣ ገብታችሁ መወያየታችሁ ራሱ ለፍሬ ይሆንላችኋል። የእናንተን ስህተት ትመለከቱበታላችሁ። ኦርቶዶክሳዊ የሆኑ እህት ወንድሞቻችሁ ሊያስጨብጧችሁ የፈለጉትን ነገር በቀላሉ ታገኙበታላችሁ። እና please እባካችሁን ይሄ እንደዚህ አይነት ጉራ ምናምን ይሄ ተው፣ ሁለተኛ እንደዚህ እንዳታረጉ። ይሄ ዝም ብሎ ፉከራና እንትኑን ተውት። በቃ አላስፈላጊ ነገር ነው። የመጽሐፍ ቅዱስን 5% ያላነበባችሁ ሰዎች ከዘፍጥረት እስከ ዮሐንስ ራእይ እንዳነበበ ሰው act እንዳታረጉ። ያነበባችሁትን ነገር ደግሞ አፉን ሞልቶ ምን ይላል? መጽሐፍ ቅዱስ በዚህ ጉዳይ ዝም ብሏል። እቸቸቸቸች እውነትህን ነው ጌታ ሆይ፣ አላነበብኩም ብትሉ ምን አለበት? አይ እኔ ስለዚህ ሐሳብ መጽሐፍ ቅዱስ ምን እንደሚል አላነበብኩም ብትሉ እኮ በቂ ነው። አላነበብኩም የአዋቂ መልስ ነው። ገና በማንበብ ይሞላል ማለት ነው። ልክ እንዳነበበ ነው ገጽ ከገጽ ቁጥር ሳትቀረው እንዳነበበ ሰው በዚህ ጉዳይ ላይ መጽሐፍ ቅዱስ ምንም አይ መድኃኔዓለም Anyways ቹቹ፣ በስዕላት ዙሪያ ያለህን ጥያቄዎች ቀጥል እና ከአንተ ጋር የተወሰኑ ደቂቃዎችን እንወስዳለን። ክርስቲያኖች ወንድሞች ሁላችሁም አዳምጡ እሺ።
እሺ፣ ያው ረጅም ሰዓት ነው ያለቀው፣ ምንም ደህና ነገር ሳታወሩ። Anyways እኔ ጥያቄ ቅድም ያነበብናቸውም ያየናቸው አንተም አብራራህበት እኔም ደግሞ ማስረጃነት ጥቅስ የነገርኩ አለና መጽሐፍ ቅዱስ ላይ ቅድም አንተም የጠየቀኝ ሁሉም የሚለው ውስጥ ስላለ ሁሉ በሚለው ስለማለስማማ መንፈሳዊ ይዘት ያላቸው ቤተክርስቲያን አካባቢ ያሉት፣ በተለይ በኦርቶዶክስ ቤተክርስቲያን አካባቢ ያሉት ስዕላት እንዲሰገድላቸው፣ አሁን የሚደረገው መንፈሳዊ ስርዓቶች እንዲደረግባቸው መጽሐፍ ቅዱሳዊ ትእዛዝ አለ ወይ? ለምሳሌ የመላእክት ስዕል ነው ተብሎ በመላእክት ስዕል ፊት ብዙዎች ይሰግዳሉ። Even ቅድም አንተም ስትዘምር ነበረ በማርያም ስም ልቤን ታውቂያለሽ እንደዚህ አይነት ነገር እና ሰው መሆኗን እያወቅ እንዴት የልብን ልታውቅ እንደምትችል እንዴት እስከ መዘመር እንዳደረሰ አላውቅም። መላእክት በራሳቸው እንግዲህ መጽሐፍ ቅዱስ ራእይ ላይ ባለው መሰረት ሰዎች እነ ዮሐንስ ሲሰግዱላቸው እንኳን እንዳታደርገው ተው ተጠንቀቅ ብለው ለእነሱ እንደማይገባ እየተናገሩ እኛ how dare እኛ እግዚአብሔር ያልሰጣቸውን ወይም እነሱም በፍላጎታቸው ያልወሰዱትን ነገር የሰው ልጅ እንዴት ሊሰጣቸው ሊሰግድላቸው ቻለ? ይሄ መጽሐፍ ቅዱሳዊ ነው ወይ? ጣዖት ማለት ምን ማለት ነው? የእግዚአብሔርን ክብር የሚጋፋ የትኛውም አምልኮና ስግደት ጣዖት አይደለም ወይ? ምክንያቱም
ስለ ስዕላት ከማውራታችን በፊት I think ስለ ስግደት አንስተሃል ቹቹ፣ እና ወደ ስግደትን በደንብ ማጥራት ይኖርብናል እኔ እናንተ በመጀመሪያ። ከዛ በፊት ግን ለድንግል ማርያም ስትዘመር ነበር ብለህ ነበረ። ለድንግል ማርያም አይዘመርም?
እንዴት ማለት የትኛው ሐዋርያ፣ የትኛው ነቢይ፣ የትኛው መጽሐፍ ቅዱስ ላይ ያለ የትኛው ሰው ለማርያም ዘምሮ ከነሱ ልምድ ወስደ ነው? ምክንያቱም መጽሐፍ ቅዱስ ሌላ መሰረት አንመሰርትም አይደለ? ከነቢያትና ከሐዋርያት መሰረት ውጪ።
ትክክል ነህ። ስለዚህ አይዘመርም አይደል ቹቹ?
መጽሐፍ ቅዱሳዊ አይደለም።
መልካም። የአንተ ቤተ እምነት ምንድን ነበር ቹቹ?
Winners Chapel።
Winners Chapel ፕሮቴስታንት ነህ። በጣም ጥሩ። Okay፣ ወንድማችን ቹቹ ፕሮቴስታንት ነው። So ዋናው topic ኣችን ስዕል ነው። ከዛ በፊት ግን ስለ ስግደት የተወሰኑ ሀሳቦችን እናወራለን እና በዛ መሀል አንድ ነገር ነግረኸኝ ነበር። ክርስቲያኖች ድምፄ እንዳይቆራረጥ ሁላችሁም copy link አድርጉ። እሺ፣ copy link አድርጉ። So ምን ብለኛል? ለድንግል ማርያም ስትዘመር ነበር፣ እንዴት ትዘምራለህ ምናምን የሚሉ ሀሳቦችን ነግረኸኝ ነበረ። Okay፣ እዚህ ጋር አንድ ያገኘሁትን ነገር እስኪ ላሰማ።
የኦሪት ሕግ መተኪያ የነቢያት ትንቢት
ድምጽ እየተቆራረጠ ነው።
መጀመሪያ ኢየሱስ ነው።
ሰው የፕሮቴስታንት እምነት ተከታይ ነው እና የሆነ ሰዓት የተዘመረን አንድ ዝማሬ ደግሞ ዘምሮታል እና እዚህ መዝሙሩ ላይ ድንግል ማርያም ደስ ይበልሽ እያለ ይዘምራል። ይሄ ዝማሬ የእሷን ስም mention እየተደረገ የተዘመረ ዝማሬ ነው። መዝሙሩ ትክክል ነው ወይስ አይደለም? ቹቹ?
መዝሙሩ ትክክል ነው። መጽሐፍ ቅዱሳዊ ነው። ሉቃስ 1 ላይ ያለ።
ፈለገ ሲለው ነው ማለት ነው ስህተት። ፈለገ ሲለው ስህተት ነው። ፕሮቴስታንቱ ሲለው ትክክል ነው።
አይደለም።
እሺ፣ ምኑ ጋር ነው ስህተቱ?
ያንተ የመዝሙርህ መልእክትና የእሱ የመዝሙሩ መልእክት አይገናኝም።
እኮ የማርያም ስም ተጠርቶ መዝሙር ይዘመራል ወይስ አይዘመርም? በመጀመሪያ ቀደም አይዘመርም ስላልከኝ ወደ መልእክቱ እንመጣለን። የእሷ ስም የተጠራ መዝሙር ይዘመራል ወይስ አይዘመርም? ቅድም አይዘመርም ስላልከኝ ነው።
አይ፣ ቃላት መሰንጠቅ ሳይሆን መዝሙር ማለት ምንድን ነው? አሁን አንተ
እኔ ቃላት መሰንጠቅ ፈልጌ እንኳን አይደለም ቹቹ፣ ይኸውልህ በደንብ አድርገህ አዳምጠኝ።
ማርያም ማርያም የልቤን ታውቂያለሽ ታውቂያለሽ የልቤን።
አሁን ደግሞ መዝሙር ምን ማለት ነው ወደሚል ደግሞ ሀሳብ ደግሞ ቁጭ ብለን ደግሞ እንመካከር። ቹቹ ተው እንጂ በዚህ ልክ አንቅለል። ቅድም ይኸውልህ የማርያም ስም ተጠርቶ አይዘመርም ብለኸኛል ለእኔ።
Okay፣ አይ okay፣ የእሷ ስም ተጠርቶ አይዘመርም። እሺ መልካም ብዬ YouTube search ያደረኩኝና አንድ የፕሮቴስታንት መዝሙር ድንግል ማርያም ደስ ይበልሽ እያለ ሲዘምር አሰማሁህ። እሺ ይሄ መዝሙር ትክክል ነው ወይ ስል መልስ አዎ ነው። አየህ፣ እሱ ሲዘምር የእሷን ስም ጠርቶ ሲዘምር ትክክል ነው። እኔ እሷን ስም ጠርቼ ስዘምር ትክክል አይደለሁም። እሺ መልካም። አይ እንደሱ አይደለም ያልኩት ካልከኝ ደግሞ የእርሷን ስም ጠርቶ መዘመር ይቻላል ማለት ነው። በእሱ እንተማመን አይደል ቹቹ?
እኔ እንዴት እንደምንግባባ አላውቅም። ማለት አሁን ይሄ መቅለልም መክበድም የሚያሰዳድብም ነገር የለም።
ኧረ እኔ ለምሳሌ ፈልጌ አይደለም።
የስድብ ቃላቶችን በጣም slow በሆነ ድምፅ ስለተናገርክ ትህትና ነው የሚመስልህ። እኛ ደግሞ ትክክለኛውን word በድምፅ ከፍ ባለ sound ብናወራው ትዕግስት ሌላ ስም ነው የሚሰጠው። Anyway ሉቃስ 1 ላይ የተባለ በመልአኩ የተነገራት የምስራች ቃል ነው ቃል በቃል የተዘመረው እንጂ አንቺ ሁሉን አዋቂ ነሽ፣ የሰው ልብ መርማሪ ነሽ፣ ልቤን ታውቂያለሽ የሚል እግዚአብሔር ያልሰጣት ስፍራ አልተሰጣትም። ይሄ ደግሞ
እንደዛ አይነት ስፍራ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አልተሰጣትም። ቹቹ ይሄ አሁን ያንተ አመለካከት ነው። አየህ ስህተት። እኛ ለድንግል ማርያም የምንሰጠው ቦታ በምክር ቤት ተሰብስበን አጽድቀን አጨብጭበን አጽድቀንላት የሰጠናት አይደለም። በፍጹም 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 እውነት መጽሐፍ ቅዱሳዊ የሆነ ክብር ነው የሚሰጣት እመቤታችን ቅድስት ድንግል ማርያም። Anyways ለራስህን ግን በደንብ ታዘብበት። በዚህ አጋጣሚ ምናልባት ለሌሎቻችሁ እዚህ ውስጥ ያላችሁ እህቶች ወንድሞች ለማርያም አይዘመርም ምናምን ከማለታችሁ በፊት ቤታችሁን please ፈትሹ። ከኦርቶዶክሲያን ጋር ስታወሩ ምክንያት አይሆኑ የሚለውን ሀሳብ ለማንሳት ነው። አሁን እሱ ርዕሴ ስላልሆነ ቹቹ ርዕሴ ስላልሆነ ወደ ቀድሞ ነገራችን እንመለስ። አንድ ጊዜ ስለ ስዕላት ጥያቄ እንድጠይቀኝ እድል ሰጥቼ ነበር እና ከዛ በፊት አንድ ነገርን አንስተልኝ ነበረ ስለ ስግደት። ስለ ስግደት ያለህን መረዳት አንድ ጊዜ እንወያይበትና ከዛ በኋላ በስዕላት ዙሪያ ያለህን ጥያቄዎች እመልሳለሁ። ስግደት ሁሉ አምልኮ ነው ብለህ ታምናለህ ቹቹ? ስግደት ሁሉ አምልኮ ነው ብለህ ታምናለህ?
አምልኮ ማለት ምን ማለት ነው? የመጀመሪያው ነገር ከዛ ብንነሳ፣ ምክንያቱም አሁን ቅድም እንደጀመርነው እንዳይመልሰን ነው። ስዕላት ሁሉ ሁሉ የሚለው ነገር ብዙ ብዙ ነገር ያበላሻል፣ ብዙ ነገር ያስተካክላል።
ስግደት አምልኮ ነው። በቃ ሁሉን ተው። ስግደት አምልኮ ነው። ይኸው ስግደት ባጭሩ ሁሉም ባለን ስግደት በራሱ ስግደት ነው አይደለ? ስለዚህ ሁሉን ያካትታል ማለት ሁሉ እንኳን ባለን ሁሉን ያካትታል። ስለዚህ ጥያቄ ነው ያስተካከልኩልህ። ስግደት አምልኮ ነው ቹቹ?
ስግደት አምልኮም ነው። አንዳንድ ባህላዊ ደግሞ ስርዓቶች አሉ። አሁን የአፍሪካ ሀገራትን ኬንያ፣ ዩጋንዳ አካባቢ ብትሄድ የልጃቸው ሚስት የባልየው ወይም የልጃቸው ሚስት ለባልየው እናት አንድን ዕቃ እንኳን ለማቀበል በርከክ ብሎ ነው የሚያቀብሉት። ይሄ የእነሱ ባህል ያመጣው ነው። በእኛ ደግሞ
አሁን ደግሞ የጠየኩህ ስለ ባህል አይደለም ቹቹ፣ ስለ ባህል አይደለም። አሁን መቼም ባህላቸው እነሱ አድርገው እኔ አላልኩህም።
ሁሉ የሚለው
አሁን እኔ እናንተ እያወራን ያለነው
ብዬ ነው እኮ እኔ አሁን ለነሱ ስግደት አይደለም።
ጌታ ሆይ፣ ኧረ እባክህ ቹቹ ምን ሆነህ ነው እንዴ? ባለቀ ሰዓት አንተም ትዕግስትን አጣህ። ሀሳብ እኔ ስለ ባህል አልጠየቅኩም ቹቹ። ስግደት አምልኮ ነው ወይ ስል አሁን ለምሳሌ ሰዎች ባህል አድርገው የያዙት አያያዙት እኛ አይመለከተንም። የምናወራው በመጽሐፍ ቅዱስ ማስረጃ ነው። ለምሳሌ ለዛፍ መስገድ ጣዖት አምልኮ ነው ወይስ አይደለም? ለእኔ ስትጠይቀኝ ጣዖት አምልኮ ነው። ለምሳሌ የሆኑ ህንዳውያን ሄደው የሆነ ዛፍ ስር ቢሰግዱ አይ ህንዳውያን ባህላቸው ስለሆነ ቅር እንዳይላቸው ይሄኛው መጽሐፍ ላይ ያለው ጣዖት አምልኮ ይባል፣ የእነሱ ሌላ ስያሜ ይሰጠው አይባልም። በቃ ካደረጉት ይሄ በቃ ባጭሩ ነው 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 ጣዖት አምልኮ ነው። ስለዚህ የምናገረው በመጽሐፍ ቅዱስ የማስረጃ ነው። መጽሐፍ ቅዱስን መሰረት አድርጌ so አንተም ስትነሳ መሰረትን መጽሐፍ ቅዱስ አድርገህ ነው የምትመልስልኝ። ለምሳሌ ኬንያ ውስጥ ያሉ ሰዎች ከንፈራቸውን ቢተለትሉ አንተም አትተለትለው። መተልተል መጽሐፍ ቅዱስ ነው ብለህ አታስተምርም። ለምን? ያ የእነሱ ሰዎች ራሳቸው የፈበረኩት ሐሳብ እንጂ መጽሐፍ ቅዱስ መሰረት የለውም። ስለዚህ የጠየቅኩ ስለ ስግደት ነው። ስግደትን በመጽሐፍ ቅዱስ መሰረት ለክተህ መልስልኝ እንጂ ስለ ባህል ስለ culture አታንሳው። እኛ አሁን እኔ እናንተ የቱሪዝም ሚኒስቴር አባላት አይደለንም። እሱ ቱሪዝም ለሚሰሩ ሰዎች focus ያድርጉበት። ስግደት አምልኮ ነው ወይስ አይደለም? ጥያቄ እሱ ነው።
ስግደት አምልኮ ነው እንጂ
አምልኮ እንደሆነ የሚናገር አንድ የመጽሐፍ ቅዱስ ማስረጃ ስጠኝ።
ስግደት ከአምልኮ ስርዓቶች አንዱ ነው። ለምሳሌ አምልኮም ለእግዚአብሔር የሚሰጥ የትኛውም አይነት ከሰው ነፍስ ፈሶ ለእግዚአብሔር የሚደረግ ነገር በሙሉ አሁን መጽሐፍ ቅዱስ አዲስ ኪዳን መጽሐፍ ላይም ጉልበት ሁሉ የሚንበረከክለት ብሎ ኢየሱስ ክርስቶስን ፊተኛና ዋነኛ ያደርገዋል።
እኔ ጉልበት ሁሉ ለኢየሱስ አይንበረከክም አላልኩም። ቹቹ፣ የጠየቅኩ ጥያቄ ስግደት አምልኮ እንደሆነ የሚናገር አንድ የመጽሐፍ ቅዱስ ማስረጃ ስጠኝ ነው ያልኩ። ስለዚህ ቀጥታ ማድረግ ያለብህ ስግደት አምልኮ እንደሆነ የሚናገር የመጽሐፍ ቅዱስ ማስረጃ መስጠት ብቻ ነው ከአንተ የሚጠበቀው።
እሺ፣ ምናልባት የጥቅሱን ቁጥሩን ላላውቀው እችላለሁ። በቅድስናው ስፍራ ለእግዚአብሔር ስገዱ የሚል አለ አይደል?
እኮ ለእግዚአብሔር ስገዱ። አዎ እንዴ ይሄ ትክክል እኮ ነው። ለእግዚአብሔር መሰገድ አለበት። የኔ ጥያቄ ለእግዚአብሔር ይሰገዳል ወይስ አይሰገድም አይደለም። ስግደት፣ ስለ ስግደት ነው ያወራው። እሺ ስግደት አምልኮ ነው የሚል ማስረጃ ስጠኝ። አሁን አምልኮ ነው ወይስ አይደለም የሚለውን ሐሳብ እናገኘው በመጀመሪያ በመጽሐፍ ቅዱስ ላይ እንጂ ለእግዚአብሔር ስገዱ ይላል፣ ጉልበት ሁሉ ይንበረከክለታል ክርስቶስ ለሚለው ስም ምናምን። አዎ
በቅድስናው ስፍራ ለእግዚአብሔር ስገዱ ማለት እግዚአብሔርን አምልኩ ማለት አይደለም።
Of course ነው። ለእግዚአብሔር ስገዱ ማለት እግዚአብሔርን አምልኩ ማለት ነው። እኔ ግን የጠየኩ ጥያቄ ለእግዚአብሔር ስገዱ ማለት ምን ማለት ነው የሚለውን ጥያቄ አይደለም የጠየኩ። ስግደት በራሱ አምልኮ ነው የሚል ሐሳብ መጽሐፍ ቅዱስ ይናገራል ወይ? ካለ አምጣና ስጠኝ ያልኩ እንጂ ለእግዚአብሔር ስገዱ ማለት አምልኮ ነው ወይስ አይደለም የሚል ሐሳብ ምን ማለት ነው የሚል ጥያቄ አልጠየቅኩም። በዚህም ደግሞ እኔ ግር አልተሰኘሁበትም። ስግደት አምልኮ ነው የሚል አንድ የመጽሐፍ ቅዱስ ማስረጃ ከሌለ የለኝም በለኝና ወደፊት እንቀጥል።
ጥቅስ እስካሁን እኔ አላውቅም፣ የለኝም፣ የለም ሳይሆን አላውቅም።
በቃ እሺ፣ አታውቅም። ስግደት አምልኮ ነው። ደግሜ ልጠይቅህ፣ ስግደት አምልኮ ነው ቹቹ?
አዎ አምልኮ።
እሺ፣ መጽሐፍ ቅዱስ ይዘሃል?
አዎ።
እሺ፣ እስኪ መጽሐፈ ሩትን ክፈትልን።
እሺ፣ የት ስንት?
ምዕራፍ 2።
መጽሐፈ ምን?
መጽሐፈ ሩት ምዕራፍ 2።
በዚህ እስካወጣ ድረስ እኔ ያው ካሉት ኦርቶዶክሳውያን ወንድሞቻችን ጥሩ ቦታ የምሰጠው ወንድም ነው። ያው ትንሽ ለስላሴ ነው። ምዕራፍ 2 ለስላሴ ነው። ያው ሰዎችን ስሜታዊ ለማድረግ ጥሩ ጥበብ የምትጠቀም ሰው ነና።
እሺ ይቅርታ አስተካክላለሁ።
ምዕራፍ 2 አይ እስካወጣ ነው እንጂ ልናገር ፈልጌ አይደለም።
መናገር ፈልገህ አይደለም፣ መናገር ፈልገህ አይደለም። ከዛ ሰዎችን ስሜቴ ለማድረግ ጥሩ ጥበብ የምትጠቀም ሰው ነህ ብለህ ደግሞ ትሰድበኛለህ። ወይቾቹ በል እሺ ይሁንልህ። ለማንኛውም እሺ ካጠፉ ይቅርታ አስተካክላለሁ። መጽሐፈ ሩት ምዕራፍ 2 ቁጥር 10 አንብበልኝ።
እሺ፣ በግንባሯም ተደፍታ በምድር ላይ ሰገደችለት። እኔንስ ለመቀበል በምን ነገር በፊትህ ሞገስ አገኘሁ? እኔ እንግዳ አይደለሁምን? አለችው።
እሺ ሩት እዚህ ክፍል ላይ ለቦዔዝ በግንባሯ ተደፍታ ምን አለች ይላል ቹቹ?
ሰገደችለት።
ሰገደችለት። ሩት ቦዔዝን አመለከችው?
አምልኮ ምንድን ነው ትርጉሙ?
እኔ እንጃ በምን የተረዳው አንተ አምልኮ? አምልኮን በምን መልኩ ተረድተህ ነው ስግደት ሁሉ አምልኮ ነው ያለኝ? ስግደት አምልኮ ነው አልከኝ ወይስ? እሺ ስግደት አምልኮ ነው አልከኝ። እሺ ማስረጃ ስጠኝ አልኩ፣ ማስረጃ አልሰጠኸኝም። Okay ስለዚህ እኔ ማስረጃ ሰጠሁህ። መጽሐፈ ሩት ምዕራፍ 2 ቁጥር 10 አወጣን። እዚህ ክፍል ላይ ሩት ለቦዔዝ በግንባሯ ተደፍታ ሰገደችለት ይላል። ስግደት አምልኮ ነው ካልከኝ ሩት ቦዔዝን አመለከችው ወይ? ጥያቄ ነው ቹቹ።
ይሄኛው ስግደት አምልኮ አይደለም።
እሺ ምን አይነት ስግደት ነው ይሄኛው ስግደት?
ለዚህ ነው ቅድም ስግደት ሁሉ የሚለውን እንድንጠነቀቅ ስነግር የነበረው።
ሁሉንም አውጥቼው እኮ ስግደት አምልኮ ነው ብለኸኛል። ያው ነው። ለምሳሌ ሁሉን ባላስገባም ስግደት አምልኮ ነው ብሎ በአራት ነጥብ ማስቀመጥ ባጭሩ ሁሉም የሚል ሐሳብ በራሱ የተካተተበት ነው። ሁሉ የሚል ቃል ባልልህም ስግደት አምልኮ ነው ብለኸኛል። ስግደት አምልኮ ነው ካልከኝ እሺ እዚህ ክፍል ላይ ሩት ቦዔዝን አምልካለች ማለት ነው።
ስግደት ሁሉ አምልኮ ካልሆነ ግን ወይም ደግሞ ስግደት ባጭሩ አምልኮ ብቻ ካልሆነ፣ ስግደት አምልኮ ብቻ ካልሆነ እዚህ ክፍል ላይ አይ ሩት ቦዔዝን አላመለከችም እንላለን። አምልኮአለች ሩት ቦዔዝን?
አሁን ከዚህም በላይ ሳራም እኮ ለአብርሃምን ጌታዬ ብላ ጠራው ነው።
ስለ ሩት መልስ ከሰጠኝ ለኔ በቂ ነው። ሩት ቦዔዝን አምልኳለች ቹቹ?
እንግዲህ ወድቃ ሰግዳለታለች። ስግደት ደግሞ አምልኮ ከሚደረግባቸው መንገድ አንዱ ነው።
ሩት ቦዔዝን
እንደ አምላክ ሳይሆን እንደ ሰሪዋ እንደፈጠራት ሳይሆን እንደሚቤዣት አንድ አካል
ምን እንደሚላት
እነሱ በሚያውቁት እንደሚቤዣት እሱ ነው የተቤዣት።
ቤዛዋ ነው ማለት ነው።
አዎ፣ በ context ኡ እሱ ነው የተቤዣት። ከምንድን ነው የተቤዣት ነው ዋናው።
ለሩት ቤዛዋ ቦዔዝ ነበረ።
የተቤዣት ቦኤዝ ነው። ሩትን የተቤዣት ቦኤዝ ነው። ምንም መጽሐፍ ቅዱስ ያወራው ታሪክ ነው።
እሺ፣ አመለከችው ወይስ
ማነው? ቦኤዝ ሩትን ተቤዣት ማለት ሁሉ ሰው ቤዛ ነው ማለት አይደለም። ምንም ከዚህ
እሱ አመለከችው ወይስ ምን አደረገችው ነው የሚባለው? በግንባሯ ተደፍታ ሰገደችለት ይላል አይደል? አመለከችው ወይስ ምን አለችው ነው የሚባለው? ቹቹ
አመለከችው አይባልም፣ ሰገደችለት።
ምንድን ነው የሚባለው?
ሰገደችለት
እኮ ሰገደችለትማ ይላል። ሰገደችለትን እኮ ነው የጠየቅኩህ። አመለከችው ተብሎ ነው የሚፈታው ወይስ ምን ተብሎ ነው የሚፈታው?
አይፈታም። ለዚህ ነው እኮ ነው የስግደት ሁሉ አምልኮ እንዳልሆነ ቅድም እንትን ያልኩህ። ባህላዊ ስለሆነ
ሰገደችለት ይላል አይልም? ቹቹ
ሰገደችለት ይላል።
በጣም ጥሩ። ስግደት አምልኮ ነው ብለኸኛል አላልከኝም?
ስግደት ሁሉ አላልኩም።
ስግደት ሁሉ ብለኸኛል አላልኩም? ስግደት አምልኮ ነው ብለኸኛል አላልከኝም? ቹቹ
ብዬሃለሁ። ይሄኛው ስግደት ግን አምልኮ አይደለም።
እዚህ ይሄኛው ስግደት አሁን የገለጥኩልህ ክፍል ላይ ሩት ለቦዔዝ የሰገደችው ስግደት አምልኮ ይባላል ወይስ አይባልም?
አይባልም።
ካላልነው ምን እንበለው?
ስግደት ለሱ የሚሰጥ ክብር ነው።
ወይ መድኃኒዓለም፣ ይሄ በጣም ነው የሚደንቀው። Anyways እሺ፣ እስኪ ሌላም ደግሞ አንድ ጥቅስ እንመልከት። አንደኛ ዜና መዋዕል ቀዳማዊ ግለጥ እስቲ። ወይ መድኃኒዓለም፣ በጣም እኮ ነው የሚገርመው።
ዳዊትም ጉባኤውን ሁሉ አምላካችሁን እግዚአብሔርን ባርኩ አላቸው። ጉባኤውም ሁሉ የአባታቸውን አምላክ እግዚአብሔርን ባረኩ፣ ራሳቸውንም አዘንብለው ለእግዚአብሔርና ለንጉሱ ሰገዱ።
በጣም ጥሩ። እሺ፣ ዳዊት በአምልኮ ላይ ያሉ ሰዎችን አነሳሳ። ጉባኤውን ሁሉ አምላካችሁ እግዚአብሔርን አመስግኑ አላቸው፣ ባርኩ አላቸው። ጉባኤውን ሁሉ የአባቶቻቸውን አምላክ እግዚአብሔርን አመሰግኑ፣ ባረኩ። አምልኮ ላይ ናቸው። ራሶቻቸውን አዘንብለው ለእግዚአብሔርና ለንጉሱ ሰገዱ። በጣም ጥሩ። ለእግዚአብሔር የሰገዱ ስግደት የአምልኮ ስግደት ነው ወይስ አይደለም? ቹቹ?
የአምልኮ ስግደት ነው።
መልካም። ለንጉሱ የሰገዱ ስግደትስ የአምልኮ ስግደት ነው?
አይደለም።
ምን አይነት ስግደት ይባላል?
ባህላዊ ስግደት ወይም የክብር ስግደት ንጉስ ስለሆነ፣ ምክንያቱም ለቦዔዝ ተሰገደለት፣ ቦዔዝ ንጉስ አይደለም።
ኧረ መድኃኒዓለም፣ በቃ ነገ ጉድሽ ፈላ። ባህሌን ባህሌን በሚለው ይሄ የሆነ ዘፈን ሰው ሁሉ ነው የሚፖስተው። ቹቹ ምን እናድርግ መሰለ፣ አሁን ዛሬ ከኔ ጋር ስትወያይ ያነሳ እኔ ከዚህ በላይ ብዙ further ባንሄድ፣ ይኸውልህ ምን እናድርግ መሰለ፣ ስለ ስዕልና ስለ ስግደት ፈለገ አትናቴዎስ የሚለው የቲክቶክ account ያለ ነገ ዛሬ ማታ በገባሁበት ሰዓት እገባለሁ። ዛሬ ማታ live የገባሁበት ሰዓት 4 ሰዓት ነው። 4 ሰዓት live ስገባ ቹቹ ምገባው ለአንተ ብዬ ነው። ማንም ጋር ላወራ አይደለም። Live የምከፍተው ለአንተ፣ ስንትም ሰው ቢሰባሰብ አንተን ነው የምጠብቀው። ስለ ስዕልም ስለ ስግደትም በቂ የሆነ መጽሐፍ ቅዱስ የማስረጃ ይዘህ ትመጣለህ። ስለኛ አይደለም ያልኩ፣ ስለ እናንተ አስተምሮ። ለምሳሌ ቅድም ስግደት ስጠይቅ እንደኔ ሆነ ብትጠይቅ ደስ ይለኛል። እንደው በፍቅር ስጠይቅ ለምሳሌ አንተን የሚያስተምሩን መምህራኖች ልክ እንደኔ በመጀመሪያ ስግደት አምልኮ ነው ወይስ አይደለም? አምልኮ ነው ካሉ እሺ። ለምሳሌ እዚህ ክፍል ላይ ሩት ለቦዔዝ ሰገደች ይላል። አመለከችው ማለት ነው? አይ አላመለከችውም። እሺ የአምልኮ አይደለም። እሺ የምን ስግደትን በለው። እንዳንተ መልስ ከሌለ ችግር ነው፣ ሊመልሱልህ ይገባል። እዚህም ክፍል ላይ አሁን ያነሳውልም ክፍል ላይ ይሄ አምልኮ አይባልም። እሺ ምን አይነት ስግደት ይባላል? መልስ ያስፈልጋል። ባህላዊ ይባላል? እውነት እውነት መጽሐፍ ቅዱስ ላይ ባህላዊ የሚባል ስግደት አለ? መጽሐፍ ቅዱስ ያውቀዋል። እሱንም በደንብ በሀሳብ ደረጃ ይዘህ ትመጣለህ። ከዛ ኦርቶዶክስ ቤተክርስቲያን በስዕላት ዙሪያ መጠየቅ ያለበት ጥያቄዎችንም ደግሞ አንተ ጋር ያለውንም እነሱ ጋርም ያለውን ጥያቄ በደንብ ይዘህ ነገ ማታ 4 ሰዓት እንገናኝ። እሺ የኔ ተወዳጅ ወንድም፣ አሁን በጣም እንደው ስለደከመኝም ከእንደገና አሁን በጣም የራከውን ያክል ለመመለስ ደግሞ ከእንደገና ሌላ ብዙ ሰዓት እንዳንፈጅ ጠይቀናና ነገ ማታ 4 ሰዓት በደንብ በሰፊው እናወራለን። እሺ ቹቹ።
እሺ።
እሺ፣ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። እዚህ ውስጥ ያላችሁ ምናልባት የኔ moderator ኦች እነ ትዙ ምናምን ቹቹን follow አድርጉት እና ነገ ማታ 4 ሰዓት live ስገባ share ታደርጉላታላችሁ። ቹቹ እንግዲህ ነገ ምናልባት ስራ ሊኖርብህ ይችላል፣ የተለያዩ ምናልባት ማህበራዊ ጉዳዮች ሊኖርብህ ይችላል። እንደምንም ግን አጣበህ እነዚህን ጉዳዮች ጠይቀህ እንደው ተረድተህ እንድትመጣ በፍቅር ጋብዛሃለሁ። ነገ የኔ ቤተሰቦች share ያደርጉልሃል live ስገባ ያው 4 ሰዓት አንተም ቀጠሮን አክብረህ ቲክቶክ ላይ active ሆነህ እንደምትመጣ ተስፋ አደርጋለሁ።
እመጣለሁ።
መልካም እሺ፣ እግዚአብሔር ያክብርልኝ። ሰላም እደር።
አሁን ነገ ልደቴ ነው።
ምን አልከኝ?
ነገ ልደቴ ነው። እዛውም የተወለድኩበት ቀኔ ነው። ከእናንተ ጋር አከብራለሁ።
ምንም ችግር የለውም። ምንም ችግር የለውም። አሁንማ ያው ይመስለኛል profile ኡ ላይ ያሉት ያንተ ልጆች ናቸው አይደል?
አዎ።
ያው ከዚህ በኋላማ የልጆች ልደት ነው እንጂ ማክበር ደግሞ የምን ልደት ነው?
ትላንት የመጀመሪያ ልጄ ልደት አከበርኩኝ። ያው ታስቦ ማደር ችግር የለውም።
አረ ችግር ደግሞ በሱም ደግሞ አሁን እንከራከር። አረ ትቹቹ፣ አረ ታከብራለህ፣ ችግር የለውም። ነገ ምንም እንዳታስብ ታከብራለህ። እንኳንም ተወለድክ። Anyways መልካም ልደት ይሁንልህ።
አሜን። እሺ፣ አመሰግናለሁ። እቺኑ እንድትለኝ ነው እኔማ።
እሺ ቹቹ፣ ያረ እንኳን ተወለድክልን፣ እንኳን ተወለድክ፣ እንኳንም የእነዚህ ቆንጆ ቆንጆ ልጆች አባት ሆንክ፣ እንኳንም የባለቤት ባል ሆንክ፣ እንኳንም ተወለድክልን። ነገ ማታ 4 ሰዓት እንገናኝ።
አሜን። Thank you።
እሺ፣ እግዚአብሔር ያክብርልን። ስለናደር እሺ፣